በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን እግዚአብሔርን እጅግ አድርገን እናመሰግናለን። የተባረከው ተስፋችን ጌታ ኢየሱስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ፣ በዚህ ምክንያት መልካሙን የምስራችን ለማወጅ ከእናንተ ጋር በመሆናችን ደስታችን የላቀ ሆኖ ይገኛል። እናንተም ከኛ ጋር አብራችሁ በመሆን ይህንን መልካም ገበታ እንድትካፈሉ የረዳችሁን ጌታን እያመሰገናችሁ በ share በማድረግ ጥያቄዎችን በመጠየቅ እንድትቆዩ በጌታ ትህትና እንጠይቃለን። እግዚአብሔር አስደናቂ ጊዜ ይሰጠናል። የሰላምና የእርቅ ሰው በሚል 37ኛውን ፕሮግራማችንን የምናደርግበት ይሆናል። በርካታ ሰዎች በዚህ ጉዳይ ላይ እየተወያዩ ከእኛም ጋር አብረው ገብተው ያላቸውን ምክር እየሰጡ ይገኛሉ። ይሄ 37፣ 36ቱ ፕሮግራሞች በፌስቡክ አካውንታችን እንደዚሁም ደግሞ በዩቱብ አካውንታችን ላይ ይገኛሉ። በይበልጥ በዩቱብ አካውንታችን ለብቻው ሆኖ ስለተቀመጠ፣ archive ተሰጥቶት፣ ቻናል ተሰጥቶት በዛ መልክ የተቀመጠ ስለሆነ በቀላሉ የማግኘት እድል ይኖራችኋልና ወደዛ ገብታችሁም ደግሞ እንድትካፈሉ፣ የተለያዩ ትምህርቶችንም በዛ እንድታገኙ በጌታ ፍቅር እንጠይቃለን። ወደ 600 ቪዲዮዎች አሉ። በርካታ መሪዎችና አባቶች ያገለገሉበት፣ ሊቃኑ ያስተማሩበት እነዛን ትምህርቶች ሁሉ ገብታችሁ ተጠቃሚዎች እንድትሆኑ በጌታ ፍቅር እንጠይቃለን። ዛሬ ወንድሜ አየለ ከኛ ጋር ይገኛል። ወንድሜ አየለ የሐዋሳ ዩኒቨርሲቲ ጽሕፈት ቤት ክፍል ዋና ጸሐፊ ነው። ከዚህ ባሻገር ጥላቻን የማጣላት ዘመቻ በሚል በስፋት ይሰራል። በተለያዩ ሚዲያዎች ላይ ሰፊ የሆነ ስራዎችን በዛ ዙሪያ ላይ እየሰራ ይገኛል። ያ ብቻ አይደለም፣ መጽሐፍ ጽፎ ደራሲ ነው። ሰሞኑን እንዲሁም ወደ አዲስ አበባ በመምጣት ደንበኛ ጥሩ የሆነ ዝግጅቶች ተዘጋጅተው በዛ መጽሐፉንም አስመርቋል። እንደገና ሰፊ የሆኑ የተለያዩ ስራዎችን ይሰራል። በአፈባ አገልግሎትም ደግሞ በዚሁ እርቅና ሰላም በሚለው ዙሪያ ላይ በጥልቀትና በስፋት እያገለገለን ይገኛል። እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። ጌታ ስሙ የተባረከ ይሁን። እንኳን ደህና መጣህልኝ ወንድሜ አየለ።
እንኳን ደህና ቆየህልኝ ወንድሜ አዳም ሰገድ። ሁሉ ሰላም ነው?
እኛ ጋር ሰላም ነው። እንግዲህ በረዶ እየወጣ ትንሽ ሙቀቷም እየጀማመረች ነው። ግን still May ስለሆነ አይታወቅም። በረዶ ወደ ተራራማው ክፍል እየጣለ ይገኛል። እናንተስ ጋስ እንዴት ነው?
እኛ ጋም ሁሉ ሰላም ነው። እንግዲህ ያው በዚህ በ2 ቀን ውስጥ ማታ ማታ አካባቢ ዝናብ ዘንቦ ነበር። አሁን ዛሬ ደህና ነው። ምናልባት ተወሰነ ካፊያ አለ ውጭ አካባቢ። ከዛ ውጭ ያለው ትንሽ ሙቀት አለ። ቀን ያው ይሞቃል። ቢሆንም እንደ ባለፈው አይደለም ሙቀቱ። እጅግ በጣም ጥሩ ነው አሁን ያለው የአየሩ ሁኔታ ስንመለከት።
እግዚአብሔር የተባረከ የተመሰገነ ይሁን። እንዲያው ከመጀመራችን በፊት ጸልይልንና አንዳንድ ጥያቄዎችን አቀርባለሁ። ከዛ በኋላ ወደ ዋናው ሀሳብ እንገባለን።
እናመሰግንሃለን ልዑል አምላካችን እግዚአብሔር ሆይ፣ ምሕረትህና ቸርነትህ ረድቶን በሕይወት ኖረን በዚህ ሁኔታ እንድንገናኝ የረዳህን ጌታ ስምህ ይባረክ።
አሜን።
እግዚአብሔር አምላካችን ሆይ፣ አሁንም ደግሞ እንደ ፍቃድህ ሆኖ በዚህ ስፍራ ተገኝተን ይህንን መልካም ሀሳብ እንድንነጋገር ያንተ እጅ ያንተ መንፈስ ከኛ ጋር እንዲሆን ዘንድ ጸልያለሁ። በምንነጋገረው ነገር ላይ ያንተ መንፈስ ድጋፍ ከኛ ጋር እንዲሆን፣ በሚሰሙት ወገኖቻችን ላይም እግዚአብሔር አምላክ ሆይ የልብ ሕሊናቸው ተከፍቶ በእውነት ልብ መስማትና ማዳመጥ ይችሉ ዘንድ እግዚአብሔር አምላክ ለእውቀትና ለትምህርት እንዲሆነን ዘንድ በኢየሱስ ስም ጸለይኩ። ክብር ሁሉ ለአንተ ይሁን። ይህንን የሚቃወም ክፉ ከመንገዳችን የተነሳ ይሁን። እናመሰግንሃለን በኢየሱስ ክርስቶስ ሕያው ስም።
አሜን። ወንድሜ አየለ፣ እስቲ በጌታ ቤት ውስጥ ያለህን እንደው ያለህን ህይወትና እንቅስቃሴ እንደዚሁም ደግሞ በመንግስትና ትምህርት ቤቱ ላይ ያሉትን እንቅስቃሴዎች እንደው ትንሽ ብትነግረን ደስ ይላል። ከዚህ ጋር አብረህ ደግሞ አሁን ያለው የሀገራችን ድባብ ምን ይመስላል የሚለውንም ልጠይቅ እፈልጋለሁ።
እሺ፣ አመሰግናለሁ ወንድሜ አዲያም ሰገድ። ያው ስለ personal issue የግል ጉዳይን ስለጠየከኝ ከዛ ልነሳና ወደ ሌላው ወደ ቸርቹና ወደ ወቅታዊ ሀገራችን ሁኔታ ጋራ ጥቂት ሀሳቦችን አነሳለሁ። እንግዲህ አሁን እኔ ባለሁበት በመንፈሳዊ ሕይወቴ በቤተ ክርስቲያን ውስጥ ነው እያገለገልኩ ያለሁት። የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን የልማት ድርጅት ጠቅላላ ጉባኤ ስብሰባ ዛሬ አድርገናል። አጠቃላይ የልማት ድርጅቱም ለ5 ዓመታት የጠቅላላ ጉባኤ ሰብሳቢ ሆኜ ሳገለግል ቆይቻለሁ። ላለፉት ተጨማሪ 5 ዓመታት ደግሞ የቦርድ ሰብሳቢ ሆኜ አገልግያለሁ። አሁንም ተጨማሪ ሌላ 5 ዓመት ቦርድ አባል ሆኜ እንደገና እንዳገለግል ህዝቡ መርጦኝ እያገለገልኩ ነኝ ያለሁት። የኢትዮጵያ ሕይወት ብርሃን የልማት ድርጅት የቦርድ አባል ነኝ። በዛውም የኢትዮጵያ ሕይወት ብርሃን የጠቅላላ ጉባኤ አባል ነኝ። የቤተ ክርስቲያን ውስጥ እግዚአብሔር በረዳኝ መጠን በተቻለኝ መንገድ በማስተማር አገለግላለሁ። ያው እድገትም በቤተ ክርስቲያን ውስጥ ነው። እኔ በ SPCM ውስጥ ነው ያደግኩት ከልጅነት ጀምሮ። እንግዲህ ከሕይወት ብርሃን አልወጣሁም። በዛው እድገት ነው እስካሁን ድረስ የቆየሁት። አሁንም በዛው እያገለገልኩ ነኝ ያለሁት። ጥቂት ነገር ስለ ኢትዮጵያ ሕይወት ብርሃን ቤተክርስቲያን ልማት ድርጅት ላንሳና እዛ አካባቢ ላይ የምናገለግለውን አገልግሎት ምናልባት ለምናወራውም ነገር መሰረታዊ ሀሳቦች ያለው ነገር ስለሆነ፣ የኢትዮጵያ ሕይወት ብርሃን ቤተክርስቲያን አሁን ባለንበት ጊዜ በስድስት ሀገሪቱ ክልሎች ውስጥ ነው ስራዎችን የምንሰራው። ልማት ድርጅቱ አጠቃላይ ወደ 46 ፕሮጀክቶች በእጃችን አሉ። በዋናነት በእነዚህ ፕሮጀክቶች የምንሰራው ስራ በህፃናት ልማት ላይ ትልቅ ስራ እንሰራለን። ህፃናት ልማት ላይ በተለይ ከ Compassion ጋር ተገናኝተን በርካታ ህፃናትን እናሰለጥናለን፣ እናስተምራለን፣ እንደግፋለን። በተለይ ወላጅ አልባ የሆኑትን፣ አቅመ ደካማ የሆኑትን፣ ትምህርት መማር የማይችሉትን ህፃናትን፣ በርካታ ህፃናትን እንደግፋለን። በዛው እግዚአብሔር የተመሰገነ ይሁን። በአሁኑ ጊዜ ሰፊ ስራ እየሰራንም በርካታ ልጆች ተምረው ለወግ ማዕረግ የበቁ፣ ዩኒቨርሲቲ የገቡ ልጆች አሉን። አሁንም እየደገፍን እያስተማርን ያለን ልጆች በርካታ ልጆች አሉ። በልጆች sponsorship ነት ፕሮጀክቶች ይደግፉናል። በተለይ ከስዊድን ሀገር፣ ከካናዳ በርካታ ቸርቾች፣ ግለሰቦች እየደገፉን ነው። በ sponsorship እያፈላለግን የምንሰራው። በዛው ሰፊ ስራዎች ይሰራል። በጥምር እርሻ ላይ እና በምግብ ዋስትና ላይ ይሰራል። By the way የኢትዮጵያ ሕይወት ብርሃን የልማት ድርጅት ከምግብ ዋስትና ጋር ተያይዞ በርካታ ስራዎችን ነው የሚሰራው። በተለይ ከዚህ ከ green economy ጋር ተያይዞ እዚህ ሐዋሳ አካባቢ የሎቄ agroforestry አለን። በዚህ በሎቄ agroforestry በርካታ ስራዎችን እየሰራን በተለይ ለምግብ የሚጠቅሙ ተክሎችን እና ለአየር ንብረት የሚጠቅሙ ተክሎችን በማፍላት፣ ችግኞችን በማፍላት ለማህበረሰቡ እንዲደርስ የማድረግ ስራ በሰፊው ነው እየተሰራ ያለው። በሴቶች ማሰልጠኛ ማዕከል ይሰራል። ሴቶች በተለይ እነዚህ ጎዳና ተዳዳሪ የሆኑ ሴቶች፣ በኑሮ ችግር ምክንያት ወደ ሴተኛ አዳሪነት የገቡ ሴቶችን በማውጣት፣ በማሰልጠን፣ በመደገፍ፣ መነሻ የሆኑ ነገሮችን ቁሳቁሶችን በማቅረብ ለስራ እንዲሰማሩና ራሳቸውን እንዲችሉ የስራ እድል እንዲያገኙ የማድረግ ስራ በሰፊው እየተሰራ ነው ያለው። ከዛ ጋራ ባሻገር በተለይ ቁጠባና ገቢ ማስገኛ ስራዎች ላይ ማህበረሰቡን በሰፊው እያገለገልን ነው እንገኛለን። በተለይ በኢትዮጵያ አጠቃላይ በስድስቱም ክልሎች ውስጥ የፕሮጀክቶቻችንን ተደራሽነትን ስንመለከት በአዲስ አበባ ከተማ ውስጥ ከሴቶች ማሰልጠኛ በተጨማሪ ወደ ስድስት ፕሮጀክቶች አሉ። By the way የህፃናት ፕሮጀክቶች በአማራ ክልል ወደ 10 ፕሮጀክቶች አሉ። በ10 አካባቢዎች ልጆችን እናስተምራለን። በኦሮሚያ ወደ 15 አካባቢ አለን። በሲዳማ ክልል ወደ 9፣ በደቡብ አራት፣ በትግራይ ሁለት ፕሮጀክቶችን በመቀሌና ሽሬ አካባቢ እነዚህ ህፃናት ትምህርት ቤቶችን በመክፈት ህፃናትን እናስተምራለን። በዚህ አጠቃላይ በአሁኑ ጊዜ ወደ 18,485 ልጆች እና ቤተሰብ ቀጥተኛ ተጠቃሚ ሆነዋል በዚህ ፕሮጀክት። ዛሬ እንደነገርኳችሁ አጠቃላይ የ2011 ግምገማ አለን፣ ሪፖርት ግምገማ አለን። በዛ ግምገማ ላይ ነው እነዚህ ሀሳቦችን ስናነሳ የነበር ነው። አጠቃላይ ቀጥተኛ ያልሆኑ ቤተሰቡንም ጭምር ተጠቃሚ የሆነ ወደ 92,425 ሰዎች ቀጥተኛ እና ቀጥተኛ ባልሆነ ተጠቃሚ ሆነዋል በእኛ ፕሮጀክት። እና ኢትዮጵያ ሕይወት ብርሃን ልማት ድርጅት እንደ ሀገር ሰፊ ስራዎችን እየሰራን እንገኛለን። አጠቃላይ ይሄንን ይመስላል። ምናልባት ቅድም በሌላው ያነሳኸው በሌላ ተጨማሪ የሚሰራቸው ስራዎችን ስታነሳ ነበርና ከመደበኛ ከቢሮ ስራ በተጨማሪ ትውልድንና ጥላቻን የማጣላት ዘመቻ ንቅናቄ ጀምረን ለ2 ዓመታት already ይህን ስራ እየሰራን ነው ምን የቆየ ነው። ባለፈውም ሰፊ መረጃዎችን ሰጥቼ ነበር። በዋናነት ትውልዳችን ከዚህ ከአስከፊው ጥላቻ ተጣልቶ በህዝባችን መካከል ይቅርታ እንዲሰፍን፣ እንግዲህ የባለፈውን ታሪክ ቁርሾ እየቆጠርን ከምንኖር በይቅርታ ማለፍ አለብን የሚል ሀሳብ አንስተን ነው ስለ ይቅርታ የምናስተምረው። እንግዲህ ይቅርታ ካለ አብሮ ፍቅር ይኖራል። ፍቅር በህዝባችን መካከል መስፈን አለበት። ፍቅር ካለ ሰላም ይኖራል። እንግዲህ ህዝባችን በሰላም ወጥቶ በሰላም መግባት አለበት ብለን ስለምናስብ ይህንን ራዕይ አንግበን እየሰራን ያለ ነው። ሰላም ካለ ደግሞ አንድነት አለ። በአንድነት መስራት፣ በአንድነት መኖር፣ አብሮ መኖር፣ አብሮ መብላት፣ አብሮ መስራት የሚል ነገር በሰፊው ሊኖር ስለሚችል ይህንን ማበረታታት፣ ይህን ለህዝባችን ግንዛቤ መፍጠር፣ ይሄ ባህል በህዝባችን መካከል እንዲሰርጽ ነው በሰፊው እየሰራው ያለሁት። ስለዚህ በዋናነት የሚሰራቸው አንዱ በማገኘው በማህበራዊ ሚዲያ platform ኦች መረጃዎችን ለትውልድ እንዲደርስ እናደርጋለን። ፌስቡኮቻችን ለመልካም ነገር መጠቀም ስላለብን ወጣቱ ትውልድ የአመለካከት ለውጥ እንዲያመጣ፣ ወጣቱ ትውልድ ቅድም እንዳነሳው በደልና ቁርሾ ብቻ እየቆጠረ እርስ በርስ መተላለቅ፣ እርስ በርስ መጎዳዳት፣ አሁን በሀገራችን በተለያዩ አካባቢዎች ውስጥ ያሉ ችግሮች መነሻና መጠቀሚያ እንዳይሆን ወጣቱን ከዚህ ማውጣት አለብን ብለን ስለምናስብ ለወጣቱ awareness በሚያገኝ መንገድ በሙሉ ተጠቅመን ግንዛቤ እንፈጥራለን። ወጣቱን እናሰለጥናለን። የማህበረሰብ ንቅናቄዎችን አደርጋለሁ። የተለያዩ መጣጥፎችንና ብሮሸሮችን አባዝተን ለትውልድ እንዲደርስ እናደርጋለን። ስደመር ደግሞ ባለፈውም ሳምንት በሐዋሳ ከተማም፣ አሁን እሁድ ዕለት በአዲስ አበባ ከተማም በእግዚአብሔር ረድቶኝ አዲስ አበባ ከተማ 4 ኪሎ ትምህርት ሚኒስቴር ግቢ ውስጥ ሰፊ አዳራሽ ላይ ይህንን የንቅናቄ ስራ እና የመጽሐፉን ለህዝብ ተደራሽ እንዲሆን ሁለተኛውን አድርጌያለሁ። የመጀመሪያው ለጥላቻ ቦታ የለንም የሚል መጽሐፍ ነው። በተለይ ለ church ነው የሰጠነው። ዞር መንፈሳዊ ነገሩን በውስጡ በደንብ ስለያዘ ሶስተኛ ህትመት ድረስ ደርሷል። ሁለተኛው መጽሐፍ ደግሞ የጥላቻ ሰንሰለት የሚል ቅድም እንዳልኳችሁ ይቅርታ፣ ፍቅር፣ ሰላምና አንድነት በሚል መንፈስ የተዘጋጀ መጽሐፍ ለትውልድ ያደርሰናልና በዚሁ መሰረት ነው እንቅስቃሴ እያደረግን ያለ ነው። እግዚአብሔር ረድቶን ሰፊ ንቅናቄዎችን በሐዋሳ ከተማ ውስጥ በጣም በሚገርም ሁኔታ በቁጥር ከሚጠብቀው በላይ አዳራሹን የሞላ ማህበረሰብ ተገኝተው፣ ወጣቱ ተገኝተው፣ ምሁራን ተገኝተው፣ ሀሳብ ሰጥተው ቃለ መሐላ ገብቶ ነው የተለያየ ነው። በአዲስ አበባ ከተማ ውስጥም ከፌዴሬሽን ምክር ቤት፣ ከህዝብ ተወካዮች ምክር ቤት ተወካዮች አሉ። ከብልጽግና ጽሕፈት ቤት ተወካዮች አሉ። ከሰላም ሚኒስቴር ተወካዮች አሉ። ከትምህርት ሚኒስቴር ተወካዮች አሉ። ከደህንነት መረጃ መረብ፣ እንሳ የምንለው መረጃ መረብ ደህንነት ተወካዮች አሉ። ኃላፊዎች መጥተው ሀሳብ ሰጥተው ተነጋግረው even እንደውም ቀጣይም አጠናክረን በተለያዩ platform ኦች መስራት እንዳለብን የጋራ ስምምነት ላይ ደርሰን ነው ባለፈው እሁድ የተመለስኩት አሁን ወደ ሐዋሳ። በዚሁ መሰረት ንቅናቄውን እያደረግን ነው። በተለይ ይሄ ትውልድንና ጥላቻን የማጣላት ዘመቻ ላይ ወንድሜ አዲያም ሰገድ፣ ከዚህ ጋር ምናልባት ያነሳው ወቅታዊ የሀገራችን ሁኔታ ምን ይመስላል የሚለው ነገር ላይ በእርግጥ ባለፈው ሳምንት እንደተነጋገርነው የሀገራችን መንግስት ባለፈው ስብሰባዎችን አድርጎ፣ ጠንካራ ስብሰባ አድርጎ ማዕከላዊ ኮሚቴ በአዲስ መልኩ አዋቅሯል። ማዕከላዊ ኮሚቴውም ስራ አስፈጻሚዎችም ተዋቅረው በአሁኑ ጊዜ ማዕከላዊ ኮሚቴው ስብሰባ ላይ ነው ያሉት። ስራ አስፈጻሚውን ስልጠና ላይ ናቸው ያሉት። ዞሮ ዞሮ በዋናነት ይችን ሀገር የማረጋጋት እና ሰላማዊ ሀገር እንድትፈጠር ሲደመር ደግሞ በእውቀት ላይ የተመሰረተ የአመራር ስርዓት በምድራችን ላይ እንዲኖር እየተደረጉ ያሉ እንቅስቃሴዎች በጣም ጥሩ ናቸው። By the way ሙሉ ማዕከላዊ ኮሚቴውን ሰብስቦ በቂ የሆነ ግንዛቤና እውቀት እንዲኖር፣ እንግዲህ በእውቀት የሚመራ የመንግስት ስርዓት እንዲኖር የማድረግ እንቅስቃሴ አለ። ይህ በጣም የሚበረታታ ነው። ተጠናክሮ መቀጠል ያለበት ይመስለኛል። በየአካባቢው የሚታዩ የልማት እንቅስቃሴዎችን እናያለን። አልፎ አልፎ በየአካባቢው የሚታዩ እነዚህም ጥሩ የሚበረታቱ ነገሮች ናቸው። የኑሮ ውድነትን ለማሻሻል የሚደረጉ ጥረቶች አሉ። በተለይ የከተማ ግብርና ላይ ትኩረት ሰጥቶ መንግስት advocate እያደረገ ነው ያለው። ለምግብ ግብአት ላይ ከቀረጥ ነፃ የሚል ድጎማ አይነት እንቅስቃሴ መንግስት አቅጣጫ አስቀምጦ እየሄደ ነው ያለው። ይሄ የሚበረታታ ነው by the way። ምክንያቱም የህዝቡን መሰረታዊ ችግሮችን ለመፍታት በተለይ ከምግብ ጋር ተያይዞ ህዝብ እንዳይራብ የሚደረጉ ጥረቶች በጣም የሚመሰገኑና የሚበረታቱ ናቸው። እነዚህ በመልካምነት የምናያቸው ናቸው። ምናልባት እንደ challenge እየገጠሙን ያሉ ብዬ የማስበው አንዳንድ አካባቢዎች ላይ የሚታዩ የጸጥታ ችግሮች ሰፊ ነው። By the way በጣም በጣም ያሳዝናል። በዚህ ሳምንት ውስጥ በተለይ በዚህ በደቡብ አካባቢ ላይ በርካታ ሰዎች ተገለዋል። በመንገድ እየሄዱ፣ በመኪና እየሄዱ ያሉ ሰዎች በመንገድ ላይ የተገደሉበት፣ በተለይ አማሮ አካባቢ ላይ በጣም በሚያሳዝን ሁኔታ፣ በሲዳማ አካባቢ ላይ የተወሰኑ ሰዎች ግጭት፣ በኦሮሚያ እና በሲዳማ አካባቢ ጫፍ ላይ የተወሰኑ ግጭቶች ተፈጥረው ሰው የሞተበት አይነት ነገር አለ። በሰሜን አካባቢ ላይ በተለይ አማራ ክልል አካባቢ ላይ አንዳንድ ጥሩ ያልሆኑ፣ by the way ባለፈው ሳምንት ወደ ጎንደር ነበርኩኝ እና የህዝቡን ስሜት የተወሰነ feel አደርጋለሁ። ከዚህ ከፋኖ ጋራና እዛ አካባቢ ላይ ምናልባት እነዚህ ፖለቲከኞች በሚዘሩት ዘር ይመስለኛል በህዝብ ውስጥ ጥሩ ስሜቶች አልተሰሙኝም። ከዛ የተነሳ የተወሰኑ አለመረጋጋቶች እንዳሉ ይሰማል። ኦሮሚያ አካባቢ ተመሳሳይ ችግሮች እንዳሉ ውጥረቶች አሉ። By the way ውጥረቶች አሉ። በአዲስ አበባ ውስጥ ውጥረቶች አሉ። ሳምንት አዲስ አበባ አካባቢ ነበርኩኝ። ያው ሰኞ ነው የተመለስኩት። ወደዚህ ወደ ኃይለ ጋርመንት የሚባል አካባቢ ላይ ነው ያረፍኩትና ጥሩ ስሜት አይፈጥርም። እዛ አካባቢ ላይ የታዩ እነዚህ ከመሬት ወረራ ጋራ፣ ወረራውን ወስዶ ደግሞ ከብሔር ጋራ ከማገናኘት አንጻር የሚሰሙ ነገሮች፣ ከጸጥታው ጋራ ከሰላሙ ጋራ የሚሰሙ ነገሮች ጥሩ አይደሉም። ቀጣይ ለመንግስትም ለህዝባችንም ስራ የሚጠይቅ ነገር እንዳለ feel አደርጋለሁ። ሌላ በጣም challenge ሆኖ ያለው የኑሮ ውድነት ነው። By the way፣ በጣም በሚያሳዝን ሁኔታ የኑሮ ውድነቱ በየቀኑ እየጨመረ፣ ገበያው ላይ ያሉ ምርቶች እየጨመሩ እየሄዱ ያሉበት ሁኔታ ነው ያለው እና ይሄ challenge ሆኗል ለህዝቡ። በተለይ በዝቅተኛ ኑሮ ደረጃ ላይ ያሉ ማህበረሰብ ክፍላችን፣ በዝቅተኛ ገቢ የሚያገኙ ማህበረሰብ ክፍላችን እጅግ በጣም ተጠቂ ሆነው ያሉበት ሁኔታ ይታያሉ በየአካባቢው። ይሄ የሚፈጥረው ነገር ቀላል አይደለም። ለመንግስትም ይሁን ለህዝብ የሚፈጥረው ነገር ቀላል አይደለም። ድጋፍ የሚያስፈልገው ጉዳይ ነው። ለእከሌ ብለን ብቻ የምንተው ነገር አይደለም። በምንችለው መጠን ድጋፍ ያስፈልጋል እና የኑሮ ውድነቱ በየቀኑ፣ ትላንት የምንሰማው አንድ ሲሚንቶ 1200 ብር ገባ። እንግዲህ ከ250 የነበረው ሲሚንቶ 1200 ብር መግባት ማለት ቀላል አይደለም። እጅግ በጣም ከባድ ነው። So ግንባታ የሚሰራ አካል አይኖርም ማለት ነው። ዘይት እንግዲህ ወደ 1000 ገብቷል ነው የሚባል። እያንዳንዱ ነገር ገበያ ላይ ጨምሯል። እያንዳንዱ ነገር ገበያ ላይ ጨምሯል። እኔ ከትላንት ወዲያ፣ ትላንትና ለልጄ pad ልገዛ ወጣው። እኔ የማውቀው pad ኪሴ ውስጥ ያለችዋ 100 ምናምን ብር ናት። እና ይሄኛውን pad እኔ የማውቀው እንደዛ ነበር። ይሄኛው pad ብዬ ስጠይቅ 370 ብር ተባልኩ። እጅግ በጣም ከባድ ነው። So ለልጄ pad መግዛት አልቻልኩም። ተመልሼ ወደ ቤት ገባሁ። እስከዚህ ድረስ የኑሮ የገበያው መናር ምናምን ከባድ challenge የሆነ ያለበት ሁኔታ ውስጥ ነው ያለነውና ጥሩ ነው ብለን አርፈን የምንተኛበት ጊዜ አይደለም። ከባድ challenge ኦች አሉ። እንደ ክርስቲያንም ቆም ብለን ማሰብ ያለብን ይመስለኛል። እዚህ አካባቢ ላይ እንደ አንድ ዜጋም ቆም ብለን አስበን ለሀገራችን አሁን ካለችበት አረንቋ ውስጥ እንድትወጣ ምን ማድረግ አለብን የሚለው ነገር ላይ ትኩረት ሰጥተን መነጋገርም ያለብን ይመስለኛል። በተለይ በተለይ በውጭ ሀገር የምትኖሩ ወገኖቻችን ለሀገራችን ምንድን ነው ማድረግ ያለብን? እጅግ በጣም አስጨናቂ ሁኔታ ውስጥ ነው ያለው። እዛ ላይ ደግሞ ይህንን ጥላቻ ዘርተው፣ ክፋትን ዘርተው በትውልድ መካከል ሀገሪቷ እንዳትረጋጋ፣ አለመረጋጋት እንዲኖር የሚሰሩ በርካታ የጥላቻ አክቲቪስቶች አሉ፣ ሎቢስቶች አሉ። እንደ ሀገር ሰላም እንዳይኖር ሰው ሆነ ብለው lobbying style ተጠቅሞ በርካታ ስራዎችን የሚሰሩ አሉ። ይሄ ትክክል አይደለም። ሀይ ልንላቸው ይገባል። By the way የምናውቃቸው እንደ እዚህ ያለው ህዝብ እኮ እየተሰቃየ ነው። By the way አመራሩ አይደለም፣ መንግስት አይደለም እየተሰቃየ ያለው፣ ማህበረሰቡ ከፍተኛ ስቃይ ውስጥ ነው ያለው። እኔ ልንገራችሁ፣ ዛሬ የነበረን አንድ ጭንቅ፣ በርካታ ተማሪዎች አሉን፣ ወጣቶች ልጆች አሉ፣ ህፃናት አሉ የሚማሩ፣ በእኛ ድርጅት ውስጥ የሚማሩ። በፊት ደብተር እስክሪብቶ የምንገዛው አንድ ደብተር በ5 በ6 ብር ባለ 50 ገጽ በ3 በ4 ብር ገዝተን እንሰጣለን። አሁን እኮ 30 40 ብር ነው፣ 50 ብር ነው። 50 ብር ደብተር መግዛት ቀርቶ 5 ብር አግኝቶ ምግብ በልቶ መኖር የሚችል ሰው አይደለም ያለው እኛ ጋር። ምግብ መብላት አልቻለም ህብረተሰባችን። ወደ ገጠሩ ህብረተሰብ አካባቢ ስትሄዱ ከባድ ነው። በዛ ላይ የምነግራችሁ ድርቅ አለ፣ ረሃብ አለ። ኦሮሚያ ክልል ወደ ጉጂ ዞን ወደ ቦረና አካባቢ ላይ ከፍተኛ የሆነ ድርቅ አለ። By the way ዛሬ ከጉጂ አካባቢ የመጡ ወገኖቻችን እያለቀሱ ነው የነገሩን። ባካችሁን ድረሱልን፣ እንደ ቤተ ክርስቲያን ቤተ ብርሃን ዝም ብላችሁ አትዩ። ድርቅ አለ።
ውሃ እንኳን በአግባቡ ማግኘት አልቻሉም። ፖለቲካ interest ኡ አለመረጋጋቱ እንዳለ ሆኖ ድርቁ ግን እጅግ በጣም አሳዛኝ በሆነ መንገድ የህብረተሰባችንን ከብቶቹንም እህሉንም ምድርቷንም እየጎዳ ነው ያለው። So መደገፍ ያስፈልጋል። መደጋገፍም አለብን። ዝም ብለን መመልከት የለብንም። ይህን ፕሮግራም የምታዳምጡ እባካችሁ ኦሮሚያ ክልል አካባቢ ላይ ከፍተኛ ድርቅ አለ። ህዝብ እየተሰቃየ ነው ያለው። አማራ ክልል ተመሳሳይ ነው። ትግራይ አካባቢ እህቶቻችን በጣም በሚገርም ሁኔታ አሁን የተወሰነ በ UN በኩል communication እንዳለ ነግረውናል። ከፍተኛ ስቃይ አለ። የፖለቲከኞችን እይታ ብቻ እንመልከት። የህዝባችንን ረሃብ፣ ጥማት፣ ጉስቁልናን ማየት ያስፈልጋል። እኔ feel የማደርገው ይሄንን ነው። ዛሬ ዓመታዊ ጉባኤያችን ላይ ቁጭ ብለን ስንነጋገር ከኦሮሚያ የመጡ፣ ከጉጂ ዞን አካባቢ የመጡ በርካታ ወንድሞች አሉ። የነገሩንን ነገር ብነግራችሁ ያሳዝናል። ሰው 50 60 ከብት ያለው ሰው ሁሉ አልቆበት ባዶ እጅ የቀሩ፣ ቤታቸው ፈርሶ ባዶ እጅ፣ በዛ ላይ ከብቶቻቸው በረሃብ፣ በጥማት፣ በድርቅ ያልቃሉ። እዚህ ጋር ሲመጣ ደግሞ በፖለቲካ አለመረጋጋት፣ በጦርነት ቤታቸው ይፈርሳል። የሚገርም ታሪክ ነው የምንሰማውና በእውነት ይህንንም በዚህ አጋጣሚ እንደው ለማንሳት ፈልጌ ነው ዛሬ ያሳለፍነውን። እንደው አጠቃላይ ሀገራችን ውስጥ ያለው ሁኔታዎችን ስንመለከት በእኔ በኩል ይሄንን ይመስላል። ያው ትምህርት ተቋምም ስለሆንን እንደ ትምህርት ተቋም አሁን ያለው መንግስት ትኩረት አድርጎ እየሰራ ያለው በትምህርት ጥራት ላይ ነው። አሁን expansion ን almost አቁመናል። መንግስት አቁሟል። Expansion አቁመን የውስጥ አቅም ግንባታ ላይ በደንብ መሰራት አለበት። የትምህርት ጥራት ላይ መሰራት አለበት። ጥራቱ ወድቋል ብለን ነው እንደ ትምህርት ሚኒስቴር ተገምግሞ የኢትዮጵያ የትምህርት ጥራት almost ወድቋል። መውደቅ ብቻ አይደለም፣ በ cheating ተሞልቷል። በተጭበረበረ በ forged ሰነዶች እና ፈተናዎች የተሞላ ነው። ስርቆቶችም አሉ። መስተካከል አለበት ብለን ነው እየተሰራ ያለው። By the way, seriously የኢትዮጵያ መንግስት ፓርላማውም አቅጣጫ ያስቀመጠው ትምህርት ሚኒስቴር በደንብ መፈተሽ አለበት ተብሎ በዚህ ጊዜ የተወሰኑ ዩኒቨርሲቲዎች፣ እንግዲህ ዩኒቨርሲቲዎች በ category ተለይተዋል። Research university ተብሎ የተለዩ ዩኒቨርሲቲዎች አሉ። Applied university ተብሎ የተለዩ ዩኒቨርሲቲዎች አሉ። Third generation ዩኒቨርሲቲዎች ደግሞ ሌላ regular ትምህርቶችን የሚያስተምሩ ዩኒቨርሲቲዎች ተብለው በዛው መሰረት አደረጃጀት እየተሰራ ነው ያለው። እንግዲህ የእኛ ዩኒቨርሲቲም በዛው አደረጃጀት ውስጥ ነው ያለው። Already ተማሪዎችን ተቀብለን እያስተማርን ነው ያለነው። የጸጥታ ስጋቶች አንዳንድ አካባቢዎች እንዳሉ ሁሉ፣ by the way አንዳንድ አካባቢዎች ስጋቶች አሉ። ህዝቡ ይህንን feel ያደርጋል። እኛም በዛው መጠን feel እናደርጋለን። ነገር ግን በምንችለው መጠን ያው ተጠናክረን ተባብረን ውጤታማ ማድረግ አለብን። ምክንያቱም ትውልድን ካላስተማርን ይሄን ትውልድ ይሄንን ምድር ማትረፍ አንችልም የሚል ትልቅ ራዕይ ይዘን ነው እንደ ትምህርት ሚኒስቴርም እንደ ትምህርት ተቋምም እየሰራን ያለነው። እና አጠቃላይ እንግዲህ በጠየከኝ መሰረት ይህን ይመስላል መረጃውን ከመስጠት አንጻር ወንድሜ አዳም ሰገድ።
ጌታ ይባርክህ። በጣም በሰፊው እንደዚሁ ደግሞ በጣም ቆንጆ በሆነ ገለጻ ነው ያካፈልከን። እግዚአብሔርን ስላንተ እጅግ አድርገን እናመሰግናለን። እንግዲህ የእርቅና የሰላም ሰው መሆን ምን ያህል አስፈላጊ ነው? ሁሉም ባለበት ቦታ በተሰጠው ድርሻ በመንግስትም የሆነ በፖለቲካው ምህዳር በኢኮኖሚውም ሁሉም የተሰጠውን ኃላፊነት የሚሰራ ከሆነ ሰላም ይመጣል እና ያ ሰላም ለመምጣት የሁላችን መተባበር እጅግ እጅግ አስፈላጊ ነው። እንግዲህ ስብሰባዎችን አየው፣ እናንተ ጋር የምታደርጉ ስብሰባዎችን በጥቂቱ አካፍለህናል እና በቤተ ክርስቲያን ዙሪያም አካባቢ በጣም ደስ የሚል በርካታ ስራዎችን እየሰራችሁ ነው ያላችሁት። የልማቱ እንግዲህ ስብሰባ እንዲህ የሚመስል ከሆነ አጠቃላይ ስብሰባዎች ደግሞ ምን ይመስላሉ? አንዳንድ ስብሰባዎች እንደምታውቀው ፕሮጀክት አዘል ያልሆኑ፣ እንደዚሁ ደግሞ የተለያዩ አሉታዊ ድምፆች የሚያሰሙ ስብሰባዎች አሉ። ከልብ ያልሆነ መስማማት ያጣንበት ስብሰባዎች ይገኛሉ። በእርግጥ በሀገራችን ያሉ የቤተ ክርስቲያን ተቋሞች ከዲያስፖራው በይበልጥ ከሰሜን አሜሪካ ጋር በማይበት ጊዜ እልፍ ያላችሁ ትመስላላችሁ። በእኔ መረዳት ይሄ ነው። ከተሳሳትኩ ልታርሙኝ ትችላላችሁ። በውጭ ዓለም ያለው community ሆነ መንፈሳዊ ተቋሞች ያላቸውን ስብሰባ በምመለከትበት ጊዜ አንደኛ ሁሉን አዘል የሆነ ስብሰባዎች የሉም። ለምሳሌ በሰሜን አሜሪካ ያሉ የ East Coast በለው፣ የ West Coast በለው፣ የ North West በለው፣ Midwest በላቸው፣ እነዚህ ሁሉ መንፈሳዊ የሆኑ ስብሰባዎች በአጠቃላይ አንድ አካል የያዘ ነው። ለምሳሌ የመጋቢዎች ስብሰባ ይባላል እና በቤተ ክርስቲያን ውስጥ አመራር ላይ የሚኖሩ፣ እኛ እንደምናውቀው ክርስቶስ ከሙታን ከተነሳ በኋላ አምስት ስጦታዎችን ሰጥቷል። ያ ስጦታዎች ውስጥ አንደኛው የእረኝነት አገልግሎት ነው። እሰየው፣ እነሱ በሚገባ በዛ ዙሪያ ላይ በመኖራቸው በጣም ጥሩ ነው፣ ሊጸለይም ይገባል። ነገር ግን የነቢያት ይሁን የሐዋርያት ይሁን የአስተማሪዎች ይሁን ሌሎችም የአገልግሎት ተሳትፎ የሚያደርጉት እስከ ዛሬ ድረስ እንግዲህ probably 30 ዓመት ተቀምጫለሁ። እስከ ዛሬ ድረስ ተሳታፊዎች ሆነው አይገኙም። I think በዚህ ምክንያት ስብሰባዎቻችን በአንድ እጅ እንደማጨብጨብ ሆኖ እናየዋለን። እናንተ ጋር ስመጣ ግን እንግዲህ የቦርድ ሰብሳቢ ለምሳሌ አንተ ሆነሃል የልማቱ ድርጅት፣ እና እነዚህ አይነት ነገሮች እጅግ አስፈላጊ ነው። ሁለት ጥያቄዎች እዚህ ጋር ልጠይቅህ። በፕሮጀክት ዙሪያ ላይ አስፈላጊ የሆኑ ጉዳዮችን አጥንቶ የሚቀርብበት ስብሰባ ቢሆን ምን ያህል ፍሬያማ ነው? ሁለተኛ፣ ሁሉን ያማከለ ግልጽ የሆነ ስብሰባዎችስ መኖሩ ለእርቅና ለሰላም ምን ያህል እጅግ አስፈላጊ ነው ብለህ ታምናለህ የሚለው ነው። ጌታ ያክብርልኝ።
አመሰግናለሁ ወንድሜ አዲያም ሰገድ፣ በጣም ጥሩ ሀሳቦችን ያነሳኸው። ትንሽ ከስብሰባ ሀሳብ ልነሳ። By the way ስብሰባዎች ብዙ አይነት መልክ ያላቸው ስብሰባዎች አሉ። በደንብም ማወቅ ያለብን ስብሰባ ጠቃሚ ጎንም አለው፣ ጠቃሚ ያልሆነ ጎንም አለ። By the way ለምሳሌ informative የሆነ meeting ስብሰባ ካለ ዋናው ዓላማው መረጃውን information ኑን ለመቀያየር፣ ለመለዋወጥ ይሄን set አድርገን የምናደርገው አይነት ስብሰባ ከሆነ ጥሩ ነው። ምክንያቱም common understanding የጋራ የሆነ ግንዛቤ እንዲኖረን ያደርጋል። በተለይ እነዚህ informative የሚሆኑ አይነት meeting ኦች፣ ስብሰባዎች የጋራ understanding በቡድን ውስጥም ያለው ይሁን ከቡድን ውጭ ያለ አካል ጥሩ ግንዛቤ እንዲያገኝ የሚያደርግ፣ idea ውን share እንድናደርግ የሚያደርግ አይነት ስብሰባ ከሆነ በጣም ጠቃሚ ነው። መረጃውን ለመለዋወጥ ይጠቅመናል። አንዳንድ ጊዜ የምናደርገው አይነት ስብሰባ ልክ እንደ ማማከር አይነት የምክር አገልግሎትን ለመመካከር የምናደርገው አይነት ስብሰባ ይህም ጠቃሚ ነው። ምናልባት ስንመካከር ችግሮችን ለመፍታት ይጠቅመናል። ምንድን ነው በመካከላችን ያለው ችግር? ምንድን ነው በድርጅቱ ውስጥ ያለው፣ በፕሮጀክት ውስጥም ካለ ፕሮጀክት ውስጥ ያሉ ችግሮች ምንድን ናቸው የሚለውን ችግሮችን ለመፍታት እነዚህ አይነት የ consultative Meeting በጣም ጠቃሚ ነው፣ አስፈላጊም ነው ብለን ነው የምናስበው። ሌላው ምናልባት direction ለመስጠት፣ አቅጣጫ ለማሳየት፣ ተጨማሪ ስራዎች እንዲሰራ empowered ለማድረግ አይነት አመራራዊ የሆነ ስብሰባ ስናደርግም ጠቃሚ ነው by the way ይሄም፣ ምክንያቱም የተለያዩ ሀሳቦች ይነሳሉ። በዛ ላይ ተጨማሪ በጀት፣ ተጨማሪ አቅጣጫ፣ ተጨማሪ direction፣ ተጨማሪ ፕሮጀክት የምናስብበት ስብሰባዎችን እናደርጋለን እና ስንለይ እነዚህ ነገሮችን በደንብ ለይተን የምንነጋገርበት ጊዜያቶች ይኖራሉ። በተለይ በተለይ ከዛም ባሻገር አንዳንድ ጊዜ መመሪያ ለመስጠትም ስብሰባ እናደርጋለን። ስራዎችን በትክክል የታዩ ስራዎችን መመሪያ ለመስጠትም ስብሰባና ይሄ አወንታዊ የስብሰባ ጎኖችን ነው የምንመለከተው። አንዳንድ ጊዜ ግን የሚያጋጥሙ ችግሮች አሉ። ስብሰባው አሉታዊ የሆነ የራሱ የሆነ ጎን አለ። አሉታዊ የሆነ የራሱ የሆነ ጎን አለ። አንደኛው ስብሰባዎች ሁሉን አቀፍ አካታች ካልሆኑ፣ የተወሰነ group እና ቡድናዊ ስብሰባ ከሆነ የራሱ የሆነ አሉታዊ ጎን አለ። ሁሉን አቀፍ ካልሆነ ሁሉ understanding እንዲኖር አያደርግም። ሁሉ የጋራ የሆነ common understanding እንዲሆን የሚያደርግ አይደለም። Common ግንዛቤም ላይኖረን ይችላል። ስለዚህ የተወሰነ ቡድን ብድግ ብሎ ይነሳል። የተወሰነ ቡድን እንግዲህ እነዚህ አይነት ቡድኖች develop የሚያደርገው by the way informal communication develop የሚያደርግ ስለሆነ አደገኛ ነው ተብሎ ይታሰባል። By the way ምን ይባላል ይሄ በ communication ቋንቋ? ይሄ group of agitation፣ የአድመኞች group የሚባል አይነት ስብሰባ ከተፈጠረ እጅግ በጣም አደገኛ ስብሰባ ነው የሚሆነው። By the way powerful ነው፣ destructive ነው ይባላል። Effect ኡ አጥፊ ነው። ሰዎች የጋራ ግንዛቤ ካላገኙ በሚሰራው ስራ፣ በሚመራው አመራር፣ በሚመራው ድርጅት፣ በሚመራው ፕሮጀክት የጋራ የሆነ ግንዛቤ ከሌላቸው አጥፊ ነው የሚሆነው። የሀሳብ መጋጨት ነው የሚሆነው። የተሻለ ሀሳብ አምጥተህ ጥሩ ነገር መፍጠር ሳይሆን ሀሳብ መጋጨቱ ወደ personal መጋጨት ውስጥ ይፈጠራል። Conflict induce ያደርጋል። የብዙ ሰዎች ችግር ምንድን ነው ብለን ብናስብ ሰዎች የሚሰሩትን ነገሮችን በትክክል ገልጠው ለሌላው አያሳዩም። ቡድናዊ ውይይቶች ናቸው የሚኖሩት። እንግዲህ ቡድናዊ ውይይቶች ካሉ ደግሞ የጋራ የሆነ ግንዛቤ አይፈጠርም። የጋራ የሆነ information share አይደረግም። ምንድን ነው የሚፈጠረው? Group አፍራሽ idea ዎች ይፈጠራሉ። አፍራሽ idea ዎች ሲፈጠሩ መጋጨት ነው የሚመጣው። የ conflict መነሻዎቹ ይሄን ነው የሚመስሉት በብዛት ላይ። በዛ ለሰላምም ለእርቅም አደገኛ የሚሆኑ ነገሮች እነዚህ ናቸው። በደንብ ልንፈትሻቸው ልናስተካክላቸውም የሚገቡ ነገሮች ማለት ነው። ሌላው እንግዲህ ሁሉን አቀፍ ካልሆነ፣ አካታች ካልሆነ ምን አይነት ነገር ነው የሚፈጠረው? ቅድም እንዳነሳው ሌላ የራሱን የሆነ አካል፣ የራሱን የሆነ መንግስት፣ የራሱን የሆነ ስራ። አሁን ያለው ትውልድ by the way ቅድም በ executive አይነት meeting አይደለም የሚመራው። Challenge የሚያደርግ ትውልድ ነው። By the way challenge የሚያደርግ አይምሮ ነው አሁን ያለው። አብረን ተነጋግረን ሰብስበህ የጋራ አመለካከት የጋራ ግንዛቤ ፈጥረህ ካልሆነ በስተቀር ስራና ሂድ ብቻ ስላልከው የሚሄድ ትውልድ አይደለም። ከዛ የተነሳ ነው በየአካባቢው ግጭት የሚፈጠረው። Approach ኡ ተቀይሯል። አሳታፊነት መኖር አለበት። ሀሳብ share መደራረግ መኖር አለበት። አንዱ ችግሩ ይሄ ነው። ሁለተኛው ደግሞ የምናደርጋቸው ስብሰባዎች ባለፈውም አንስቻለሁ፣ ማዕከላዊነቱን የሳተ፣ ማዕከላዊ ዓላማውን፣ ማዕከላዊነት ስንል ማዕከላዊ ዓላማውን የሳተ አይነት ስብሰባ የምናደርግ ከሆነ አፍራሽ ነው የሚሆነው። ለምሳሌ ቤተክርስቲያን ውስጥ ስንሰባሰብ ቤተክርስቲያን ውስጥ መነጋገር ያለብን የክርስቶስን ስራ ለመስራት ማድረግ ያለብን ነገሮች አንድ፣ ሁለት፣ ሶስት፣ ዋናው ኒውክለሱ የክርስቶስን ስራ መስራት ነው። የቤተ ክርስቲያን ተልእኮ እንድትወጣ የማድረግ ስራ ነው። ፓስተሮች በቤተ ክርስቲያን ተልእኮ ላይ ነው መሰረት አድርገው መነጋገር ያለባቸው። እንግዲህ በሁለንተናዊ አገልግሎትም ይሁን በመንፈሳዊ አገልግሎትም ዋናው ኒውክለሱ በዚህ ምድር ላይ በምድሪቷ ላይ ተልእኮዋን ተወጣ የክርስቶስን ስራ መስራት፣ የክርስቶስን ማንነት መግለጽ፣ ይሄ ቤተክርስቲያን አጀንዳ ነው። ቤተክርስቲያን ግን ከዛ ውጪ የምትሰራ ከሆነ፣ ከዛ ውጪ የሚሰበሰብ ከሆነ፣ ፓስተሮች ብድግ ብለው ከዛ ውጪ የሚሰበስቡ ከሆነ፣ ከዛ ውጪ የሚሰበስቡ ማለት ምን ማለት ነው? አንደኛው የራሳቸውን ስልጣንና ክብር ለማስጠበቅ የሚሰበስቡ ከሆነ፣ በዛ የቡድን አደረጃጀት የሚመሰርቱ ከሆነ እጅግ በጣም አደገኛ ነው። እጅግ በጣም አደገኛ ነው። ቤተክርስቲያንም ያፈርሳል። ባያፈርስም እንኳን ሳታድግ እንድትኖር ያደርጋል። እዛው ጋር ምናልባት እኮ ሰውየው ላያፈርስ ይችላል። የተወሰነውን maintain አድርጎ ሊያቆይ ይችላል። ወይም የተወሰነ ተከታይ መስርቶ ሊያኖር ይችላል። የቤተ ክርስቲያንን እድገት የሚገታ የሚያቀጭጭ ተግባር ነው የሚሆነው። ስለዚህ ፓስተሮች፣ መሪዎች ቁጭ ብለው ማዕከላዊነቱን በጠበቀ መንገድ መነጋገር ያስፈልጋል። የስብሰባው አንዳንድ ጊዜ ትልቁ ችግር ስብሰባው ማዕከላዊነትን ስጥስ ማለት ዋናው ዓላማውን ዋናው ግቡን በፕሮጀክት ላይ ስንሰባሰብ የፕሮጀክት ግቡ ዓላማው ምንድን ነው? ያንን ዓላማ ለማሳካት ማድረግ ያለብን ነገሮች አንድ፣ ሁለት፣ ሶስት ብለን ነው መነጋገር ያለብን እንጂ ዓላማውን በሳተ መንገድ የምንነጋገር ከሆነ አፍራሽ ነው የሚሆነው። የኛ የብዙ ዘመናት ችግር አንዱ ይሄ ነው። ዛሬ ስብሰባ ነበረን። ስብሰባችን የኢትዮጵያ ሕይወት ብርሃን የልማት ድርጅት ስብሰባ ነው። ቅድም እንዳነሳሁላችሁ ከተለያየ አካባቢ መጥቷል። ከአማራ ክልል፣ ከኦሮሚያ ክልል፣ ከጉጂ ዞን፣ ከሲዳማ አካባቢ፣ ከወላይታ፣ ከተለያዩ ቦታ የተሰባሰቡ ጠቅላላ ጉባኤ አባላት ተሰባስቧል። በእርግጥ አጠቃላይ ስብሰባችን እኔ ደስ ነው ያለኝ። ምክንያቱም እንዴት አድርገን የወንጌልን ስራ በዚሁ አብረን አካተን እንስራ፣ እንዴት አድርገን ህዝባችን ተጠቃሚ እናድርግ፣ ልማቱን እንስራ የሚል በጣም ሰፊ ሀሳቦች፣ ገንቢ ሀሳቦች ተነሱ። በጣም ነው ደስ የሚለው። በጣም ነው ደስ የሚለው። ወጣ አልን ከስብሰባ ወጥተን ወደዚህ ከመግባት በፊት ተወሰነ group ላይ ሀሳቦችን ስንለዋወጥ አይ እዛም ሌላ ስብሰባ አለ፣ እዛም ሌላ ስብሰባ አለ፣ እዛም ሌላ ስብሰባ አለ። ምንድነው ስል የምርጫ ቅስቀሳ። አሁን የምርጫ ቅስቀሳ so difficult፣ ከባድ ነው። ስለዚህ ዓላማውን የሳተ አይነት ስብሰባ የምናደርግ ከሆነ ስብሰባዎቻችን ፍሬያማ አይደሉም። በዓላማ ላይ መሰረት አድርገን ነው መሰባሰብ ያለብን። አለበለዚያ ምንድን ነው የምናደርግ? ጊዜ መፍጀት ነው። ጊዜን በከንቱ መፍጀት ነው የሚላለ። ሌላው ውሳኔዎቻችን ላይ ነው። By the way ስብሰባ ስንወስን የምንወስናቸው ውሳኔዎች እጅግ መሰረታዊ መሆን አለበት። ቅድም ዓላማውን ስናስቀምጥ ዓላማው ላይ መሰረት ባደረገ መንገድ ነው መወሰን ያለብን። አንዳንድ ጊዜ እኮ የምንወስናቸው ውሳኔዎች ሳናስበው የሚያጠፋ የሚያፈርስ ውሳኔ እንወስናለን። የሰውንም ሕይወት የሚያጠፋ፣ የምእመንንም ሕይወት የሚያጠፋ፣ የህብረተሰብንም ሕይወት የሚያጠፋ፣ ማንነትን የሚያጠፋ፣ ኑሮን የሚያጠፋ፣ አገልግሎትን የሚገል ውሳኔ እንወስናለን። በጣም seriously መጠንቀቅ ያስፈልጋል። አገልግሎትን እኔ ማበረታታት ሲገባን በስብሰባ ተሰብስበን አድመን የምናፈርሰው አገልግሎት አለ እኮ አንዳንድ ጊዜ በጣም በሚገርም ሁኔታ። ማበረታታት፣ ማሳደግ፣ መደገፍ። እኔ ወንድሜ አዲያም ሰገድ ምን ያክል church እንደደገፈ አላውቅም። አፈባን ስትጀምሩ አላውቅም በእውነት የትኛው church እንደደገፈ። በእውነት ደግፈው ከሆነ እግዚአብሔር ይባርካቸው።
Truly speaking ግን እንደ threat ጀምር እንደ ትልቅ ስጋት አይተው የሚዋጉ አገልጋዮችም ይኖራሉ፣ የሚዋጉ መሪዎችም ይኖራሉ፣ የሚያፈርሱ መሪዎችም ሊኖሩ ይችላሉ። አልነገርከኝም፣ አላቅም፣ ግን ነው ለምሳሌ ነው እየተጠቀምኩ ያለው። የሚያፈርሱም ይኖራሉ። ይሄ ትክክል አይደለም። ለማፍረስ እኮ ቁጭ ብለው ተነጋግረው ምን እናድርግ፣ ይሄ መፍረስ አለበት። አድያም ሰገድ ባለ ራእይ ከሆነ ራእዩ እኮ ለእግዚአብሔር መንግስት ለዚች ምድር ህዝብ ነው። ይሄን ራእይ ነው ደግፈን ፈትሸን ማሳደግ፣ ለትውልድ እንዲተርፍ ማድረግ፣ ለብዙሃን እንዲተርፍ መደገፍ ያለብን። ይሄ ነው by the way። ከዛ ባሻገር ግን ቁጭ ብለን ተነጋግረን አድመን እናጠፋለን ካለን ግን አደገኛ ነው። ባለፈው ስናነሳ ነበር፣ አንዳንድ መሪዎች ከኔ በላይ በቃ እኔ ከሌለው ሰርዶ አይብቀል አይነት ነገር አለ። በተለይ በዚህ በ umbrella theology ላይ ስናይ የነበረው እኔ ነኝ፣ በቃ እኔ ከሌለው አገልግሎቱ ብቻ አገልግሎቱም የኔ ነው፣ ህዝቡም የኔ ነው፣ ቤተክርስቲያኑም የኔ ነው፣ ፕሮጀክቱም የኔ ነው፣ ፈላጭ ቆራጩ እኔ ነኝ የሚል የ autocratic leadership style የሚያራምዱ መሪዎች አሉ። ለእነዚህ መሪዎች ራዕይ ይዘህ ስትሄድ፣ እግዚአብሔር የሰጠህንን vision ይዘህ ለእነዚህ መሪዎች ስትሄድ እኮ እንደ threat የሚቆጥሩ፣ እንደ ትልቅ challenge የሚቆጥሩ መሪዎች አሉ። ይሄ ትክክል አይደለም። ይሄ በጣም ትክክል አይደለም። አይዞህ ኧረ እባካችሁ ይሄ ራዕይ ያለኝ አግዙኝ ብሎ እኮ ደክመው ራዕያቸውን ውስጥ ይዘው አምቀው ቆስለው ቤታቸው የተኙ በርካታ አገልጋዮች ባለራዕዮች አሉ። I feel sorry ይሄን ስናገር በጣም አዝናለሁ። ራዕይ ኖሯቸው እግዚአብሔር ራዕይ ሰጥቷቸው የሚደግፋቸውን አጥተው እያለቀሱ በስብሰባ የፈረሰባቸው ቁጭ ብለው ያንን ለማፍረስ የተሰበሰቡ መሪዎች ያሉበት አካባቢዎች አሉ። ይሄ ትክክል አይደለም። ይሄ ትክክል አይደለም። ስለዚህ መሪዎችም ሊደግፉ ይገባል። አይዞ፣ በርታ፣ ቀጥል፣ እንደግፋለን፣ ከጎኔ አለን፣ ራዕይህን እንደግፋለን ሳይሆን አንዳንድ ቸርቾች እኮ ያግዳሉ። የ6 ወር እገዳ ይጥላሉ። ምንድነው የቤተ ክርስቲያን ስነ ስርዓት? 6 ወር እገዳ መሪዎች ተሰብስበው ምን አደረገ? ራዕይ ነው፣ ፕሮጀክት ነው፣ ስራ ነው። ይህን ስለሚፈራ አንዳንድ ጊዜ በብቻ ነው የሚሮጠውና ይኸው ለቤተ ክርስቲያን እኔ ምን አድርጌያለሁ? ይህን ንቅናቄ ስጀምር ንቅናቄ ጀመርኩኝ፣ አንቀሳቀሱ። ያው እግዚአብሔር በሰጠኝ ቴክኖሎጂ በፌስቡክ፣ በቴሌግራም፣ በተለያዩ ነገር ሰራው፣ መጽሐፍ ጻፍኩኝ። መጽሐፉ ለቤተ ክርስቲያን ጠቃሚ ነው። ይኸው ወዳጆች መጽሐፍ ውሰዱ አልኳቸው። ውሰዱ መጽሐፍ ወስዳችሁ ሽጡ፣ ተጠቀሙ ብዬ ሰጠኋቸው። የመጀመሪያ መጽሐፍ ስለሆነ ሰጠኋቸው። አንዳንድ መሪዎች ግን ያሉት በጣም ነው ያሳዘነኝ ውስጤ። እኔ በነፃ የሰጠሁትን መጽሐፍ የመጀመሪያውን እኔ ያተምኩትን ሸጡና ቀጥሎ እንቅስቃሴ የለም ቀሩ። ምንድን ነው ሲባል አይ እኔ መጽሐፍ ጽፌ በነፃ ለቤተ ክርስቲያን ስሰጥ እሰየው ብሎ ተቀብለው ያንን መጽሐፍ አባዝቶ ለህዝብ ማድረስ፣ ችግር ካለ ይሄን አስተካክል ማለት እንጂ አይሆንም ብሎ መድፈን፣ አይሆንም ብሎ እንትን ማለት ትክክል አይደለም። በእርግጥ ለእኔ አይሆንም ብሎ አልከለከሉኝም። እኔ ከኔ ጋር ያለው ፓስተር በጣም ይደግፈኛል፣ በጣም ነው የሚያበረታታኝ። ስጠራው ይመጣል፣ አብሮኝ ይቆማል። By the way እኔ ልቡን ስለማየው እንትን እንዲለኝ አልፈልግም። ሌሎች ጋር እኮ የሚታዩ ነገሮች በጣም አሳፋሪ ናቸው። በጣም አሳፋሪ ናቸው። አእምሮ ውስጥ ያለው ነገር አበረታቶ አይዞ በርታ ማለት ሲገባው ሌላ ፖለቲካ እንቅስቃሴ። መቀለ ውስጥ የሆንኩትን ነገር ልንገራችሁ። መቀለ ውስጥ ትግራይ ውስጥ እያለሁ እንግዲህ ወታደር ቤት ነኝ። ወታደር ቤት ሆኜ አገለግል ነበር። የቤተ ክርስቲያን ሽማግሌ ነኝ። ተከሰስኩኝ፣ ታሰርኩኝ። ክሴ ምንድን ነው የሚለው መሰላችሁ? አንደኛው አድዋ፣ አክሱም፣ አዲግራት ድረስ እየሄደ የጴንጤ ሃይማኖት ይሰብካል፣ ያራምዳል ተብሎ ነው። ሁለተኛው 1995 ላይ በተደረገው በሃይማኖት አመፅ ላይ መሪ ተዋናይ ሆኖ ተካፍሏል የሚል ነው። አለኝ ክስ፣ ከፈለጋችሁ ልልክልህ እችላለሁ ወንድሜ አዲያምሰገድ። በዛም ሌላ ፖለቲካ ያራምዳል አሉ። No፣ እኔ ፖለቲካ አላራምድም። የሚሰራው መንፈሳዊ ስራ ነው። እንደውም ምንድን ነው ያሉት? አንዱ ሶስተኛው አድርገው የከሰሱት ቄስ ሆኖም ገንዘብ ደሞዝ ይከፈለዋል። እዚህ ወታደር ሆኖ እያከመ ሐኪም ቤት ነው ሆስፒታል ነው የሚሰራው። ወታደር ቤትም ሆኖ እየሰራ ደሞዝ እየተከፈለው በቤተ ክርስቲያንም ቄስ ሆኖ ይመራል አሉ። እኔ ቄስ አይደለሁም፣ ግን አገለግላለሁ እግዚአብሔር በረዳኝ መጠን። እኔ 201 ብር ነው ደሞዜ በዚያን ጊዜ 201 ብር ደሞዝ አለኝ። 20 ብር ግን አስራት ከፍላለሁ። ደሞዜ 201 ብር፣ 20 ብር ደሞዝ ከፍላለሁ። ለእንትን እንዳይመስላችሁ ለ3 ዓመት ሙሉ 160 ብር ለትምህርት ቤት ከፍላለሁ። 20 ብር ናት ኪሴ የምትቀረው። 20 ብሯን ለጸሐፊ ለጽዳት ሰራተኛ ሰጣለሁ። 10 ብር ለጽዳት ሰራተኛ በጋራ 10 ብር ሳሙና ገዛለሁ። 1 ብር ናት ኪሴ ውስጥ የምትቀረው። ምንም ገንዘብ በማላገኘው ከሰሱኝ። ከዛ ታሰርኩኝ። ስለማያውቁ ነው የሚከሱኝ ሰዎች ሙስሊሞች ናቸው፣ አክራሪ ኦርቶዶክሶች ናቸው። ግማሹ አያውቁም ኢየሱስንም። ኢየሱስ ሲባል የጴንጤ፣ ክርስቶስ ሲባል የኦርቶዶክስ ይመስላል። በዚህ መንፈስ የኖሩ ታጋዮች ናቸው። እኔም ወታደር ነኝ። እኔ ግን ያሳደገኝ ውስጥ ላይ የገባው ነገር ስላለ ነው የሚሰብከው። Great Commission ከዚህ ከአዲስ አበባ መጽሐፍ ቅዱስ ወደ ነጭ ነው ይልካል። እኔ ወደ ክልሎች ወደ እያንዳንዱ አካባቢ አሰራጫለሁ። ይሄም ተያዘብኝ። በርካታ መጽሐፍ ቅዱስ ከልጆች ተለቅሞ ተሰብስቦ ተቃጠለ። በ store ውስጥ ተደረገ። አያውቁትም። በዛ ውስጥ ተያዝኩኝ። ክሴ ይሄ ነው። መሪዎች ተሰብስበው ግን ያሉት ልንገራችሁ። የቤተ ክርስቲያን መሪዎች ተሰብስበው እንደዚህ አሉ። አይ እኛ አንገባም፣ ለምን እንደ እንትን እንዳለ አናውቅም፣ እሱ ይወጣው ተባለ። ያለምንም ጥያቄ ለ7 ወር በረሃ ላይ ምንም በሌለበት ቆርቆሮ ውስጥ ታስሬ ወጣሁ። ማንም በሌለበት ከጎኔ አጠገቤ ሳይኖር ምንድነው ብዬ ስጠይቃቸው ስወጣ አይ ሌላ ፖለቲካ ውስጥ ገብቷል ተብሎ ነው እኛ የተነገረን፣ ይቅርታ አድርግልን አሉ። እኔ የሰበኩት ሌላ ፖለቲካ አይደለም። የክርስቶስን ወንጌል ምንም በማያውቀው በማህበረሰብ ውስጥ ነው የሰበክነው ያገለገልነው። 9 ዓመት ሙሉ የቤተ ክርስቲያን ሽማግሌ ሆኜ ሶስት ሰው ሆነን ክላሽ ከጎኔ አስቀምጬ በድንጋይ የተወረወረ የተመታን የሙስሊም ቤት ውስጥ chapel መስርተን መጨረሻ ስወጣ ግን በአደባባይ ትልቅ church በመቀሌ ከተማ ላይ መስርተን ነው ወጣነው። Chapel ስንጀምር ሙስሊም ቤት ውስጥ ነው። አንዲት class ውስጥ ሶስት ሰው ሆነን አሉ። በህይወት ያለው ወንድሞች አሉ። ወንድሜ አለሙ አማሬ ባለፈው ከኔ ጋር ነበረና አለሙ አማሬ እኔ ሲሄድ መቀሌ ላይ የተቀበለኝ ሰው እሱ ነው። አንድ ቤተሰብ ብቻ ነበረው ከሱ ጋር። እኔ ሶስተኛ ሆንኩኝ። እሱ ይሰብካል፣ እኔ ዘምራለሁ፣ አንዱ ይጸልያል። ክላሽ ከጎን አስቀምጠን ነው። በዛ ምድር ውስጥ እግዚአብሔር ረድቶን ግን ራእይ በውስጣችን ስላለ እግዚአብሔር ያስቀመጠው ታላቅ ነገር በውስጣችን ስላለ በአደባባይ መሬት ተሰጥቶን church ሰርተን ብዙ ህዝብ ወደ ጌታ መጥቶ ነው ያንን ምድር ከ10 ዓመት በኋላ የወጣ ነው። ይህን እውነትን መደገፍ ሲገባቸው ምን አሉ? ተሰብስበው አይ ሌላ ፖለቲካ ውስጥ ገብቷል ተብሏል ፈልጌ አይደለም፣ ግን እንድታውቁ ፈልጌ ነው። ራእይ ይዘህ ስትቀርብ አይ ይሄ ፖለቲካ ነው፣ church ሊያፈርስ ነው፣ የእኛን ስልጣን ሊጋፋ ነው፣ ገንዘብ እንደዚህ ሊያደርግ ነው ይባልና ፕሮፓጋንዳ፣ የሐሰት ፕሮፓጋንዳ በላይ ላይ ተከምሮ ከአገልግሎት እንድትሰናክል የሚደረግበት በርካታ ነገሮች አሉ። መታረም አለበት። ክርስቲያን ደግሞ ተጠያቂነት አለበት። ሁለት አይነት ተጠያቂነት አለ። እንግዲህ እንደ ክርስቲያን ታሪክም ይጠይቀናል፣ ሕሊናም ይጠይቀናል። ዋናው ደግሞ ባለፈው ጠቅላይ ሚኒስትራችንም እንዳለው እግዚአብሔር ይጠይቀናል። መሪዎች በተለይ ስንነጋገር፣ ቁጭ ብለን ስንነጋገር ምን ላይ ነው የምንነጋገረው የሚለው ነገር በደንብ ማሰብ አለብን። ምን ላይ ነው የምናወራው? የትኛውን ለማልማት ነው፣ የትኛውን ለመጥቀም ነው የሚለው ነገር ላይ በደንብ ማሰብ አለብን። ለዚህ ነው ወንድሜ አዲያም ሰገድ ስንት ሰው አፈበአህን ራእይ ይዘህ ስትነሳ እንደደገፈ አላውቅም፣ ግን በእርግጠኝነት ልናገር እችላለሁ። እንደ ስጋት የሚቆጥሩ መሪዎች ሊኖሩ ይችላሉ። ቁጭ ብሎ ተሰብስበው ሊያፈርሰን ነው፣ ሊያጠፋን ነው ብሎ የሚነሱ ሊኖሩ ይችላሉ። የሚያሳድዱም ሊኖሩ ይችላሉ። By the way በእንደዛ አይነት የምንጠቀም ከሆነ ስብሰባችን ፍሬያማ አይደለም ስብሰባው። ለዚህ ነው destructive አይነት ይሄ እንትን ምንድን ነው የሚባለው፣ ይሄ አፍራሽ አይነት ነገር ስብሰባ ከሆነ እጅግ በጣም አደገኛ ነው። በብዛት ደግሞ በብዛት በእውቀት ላይ ያልተመሰረተ አይነት ስብሰባ ከሆነ፣ በዓላማ በግብ ላይ ያልተመሰረተ አይነት ስብሰባ ከሆነ፣ ሁሉን አቀፍ አይነት ስብሰባ ከሆነ፣ ቡድናዊ ከሆነ ግን ትልቁ አጥፍቶ ማጥፋት ነው። ለዚህ ነው ይሄ agitation group የሚባለው፣ ይሄ የአድመኞች group የሚደራጁበት አይነት ስብሰባ ከሆነ አደገኛ ነው። I'm sorry፣ እንደዚህ አይነት ምናልባት ያው ብዙ ጠንከር ያሉ ሀሳቦች ቃላት ይመስሉኛል የማወራቸው፣ እውነት ስለሆነ ነው ማወራው፣ እውነት ስለሆነ ነው ማወራው፣ ለእኔ በሚታይ ነገር ነውና እነዚህ ላይ ጥንቃቄ ያስፈልጋል የሚል ሀሳብ ነው ያለ። እንግዲህ አጠቃላይ ይሄን ይመስላል ወንድሜ አዲያም ሰገድ፣ ሰፊ ሰዓት ተናገርኩኝ።
በጣም በጣም አስፈላጊ ነው። እንዲያው እዚህ ጋር ወደ ሌላው ጥያቄ ከመሄዳችን በፊት አድመኝነት የተሞላው ስብሰባ ተደርጎ ሰዎች ያው ወይም ራዕያቸው አገልግሎታቸው ይፈርሳል። በጣም ጨካኝ የተባሉ የኃይሎች ወይም ደግሞ መንግስታት ከአንድ ሀገር ሄደው ወደ ሌላ ሀገር ሄደው ለምሳሌ ሀገር ያፈርሳሉ። በሚሳኤልም ሆነ በምንም፣ ያው Middle East የምንሰማው አለ፣ አፍሪካ ውስጥ የተደረጉ ጉዳዮች አሉ፣ አውሮፓ ውስጥ የሚደረጉ ታሪኮች አሉና የሚገርመው ነገር በጣም በዛ ቁጣና መንፈስ ከተማይቱ ሀገሮች ከፈረሱ በኋላ አፍርሶ መገንባት የሚባል ነገር አላቸው። Even ጨካኞች ቢሆኑ። እና ምንድን ነው ለመናገር የፈለግኩት፣ at least እንዲው እንደነዚህ የመሳሰሉ መሪዎች እና በቦታውና በስልጣኑ ላይ የተቀመጡ ለአመታት ሲጎዱ የነበሩ ሰዎች እንዲው አፍርሶ መገንባት አቅም ቢኖራቸው፣ እንግዲህ ጌታ ኢየሱስ ክርስቶስ ምን አለ? እናንተ ክፉዎች ስትሆኑ አለ፣ ለወንድሞቻችሁ ለልጆቻችሁ መልካም ነገር ማድረግ ስትችሉ፣ እንግዲህ መልካምነቱ መጠን አለው። የእግዚአብሔር መልካምነት ነው፣ ልቅ ነው፣ ሰፊ ነው። ስፋቱ፣ ርዝመቱ፣ ጥልቀቱና ወርዱ ምን ያህል እንደሆነ መጽሐፍ ቅዱሳችን ታውቁ ዘንድ ስለሚል እና እንደው at least አበላሽተናል። እንግዲህ ያበላሸነውን እስቲ አንዳንዶች just በይቅርታ ነው የሚያልፉት። ያው ዝግ ስብሰባ ይደረጋል፣ በይቅርታ አድርገው ይሄዳል። መገንባት even በ secular ኡ ዓለም atheist ጌታን የማያውቁ ሰዎች መገንባት የሚባል ነገር አለ እና አፍርሶ መገንባት እንዲሁ በዛ ዙሪያ ላይ እንዴት ማየት ይቻላል የሚለው ነው። ልክ ነህ። በአፈባ አገልግሎት፣ በወንጌል ጸጋ አገልግሎት ውስጥ ምን ነገር አለፈ፣ የህይወት ምስክርነት የሚለውን እንግዲህ ላለፉት 3 ሳምንታት ከወንድሜ ጥበቡ፣ ፓስተር ጥበቡ ጋር አብረን ሆነን ምስክርነቶች አስቀምጫለሁ እዛ ላይ። I know በርካታ ሰዎች በብዙ ሺዎች የሚቆጠሩ አይተውታል። ገብታችሁ ማየት ይቻላል። ግን እንዳልከው በ30 ዓመት አገልግሎት እንግዲህ ደፋ ቀና ብለን በጌታ ጸጋ ውስጥ ሆነን ከ150 ዶላር በላይ ይሄ ministry ከማንም አልተቀበለም፣ ከማንም አልተቀበለም። ብዙ የተገፋንበት፣ ብዙ ስማችን ጥላሸት የሆነበት ጉዳዮች አሉ። እነዛ ሁሉ ሆነው ግን የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት ረድቶን እንገኛለን። እግዚአብሔር ቢረዳ በሰሜን አሜሪካና በአውሮፓ እንዳለው ጩኸት፣ የብዙ ሰዎች ራዕይ፣ የብዙ ሰዎች አገልግሎት ተደናቅፎ ብዙዎች ደግሞ በቤታቸው ተቀምጠው ይገኛሉ። አንዴ ወንድሜ ታምራት ላይኔ ከጥቂት ዓመታት በፊት የሆነ ከተማ ውስጥ ነበርን እና መሪዎች ነበሩና ምን አለ፣ እያገለገለ እያለ ነው፣ ያው ምክር እየሰጠ እያለ ስለኛ አገልግሎት ምን አለ? አዲ አንተ አታውቅም እንጂ አለ። ይሄ አደባባይ ስለተናገረው ነው። አንተ አታውቅም እንጂ በአንተ አገልግሎት ላይ አባቶች conspire አድርገዋል አለኝ እና ደነገጥኩ። ምን ማለት ነው አልኩ። Conspiracy እና አልገባኝም፣ በእውነት ለመናገር አልገባኝም፣ አልተረዳውም። እና እንዲያውም ለብዙ ዓመታት ማስበው የነበረ ራሴን ማስገዛት አለብኝ፣ submit ማድረግ አለብኝ፣ የራሴ ድካሞች አሉ የሚል እንጂ እንደዚህ የምወዳቸው የማቀርባቸው ምናልባት በአደባባይ እጅ ጭነው የጸለዩልኝ ዞር ሲሉ ግን እንደዚህ conspire ያደርጋሉ የሚል አመለካከት አልነበረኝም። እና ብዙ የሰማዋቸው ጉዳዮች ሳጋጥመው ያንን ይመስላል እና ያንን ይመስላል። Anyway፣ ደግነቱ በጣም እንዲህ ተጎድቼ አንድ ወንድማችን ጋር ደውዬ እንደዚህ እንደዚህ እኮ happen አደረገ ብዬ ጠየኩት። እኛ ጋር እየሰማ ነው ያለው፣ ምክንያቱም screen ኦች ላይ አየዋለሁ እና አዲ በይቅርታ ማለፍ አለብህ። እኔ እኮ ወንድሜን የገደለውን ሰው ይቅር ብየዋለሁ አለኝ። በጣም ብዙ የጎዱኝን ሰዎች የድሮ ፋይል ይዘህ አትሂድ የሚል ምክር ሰጠኝ። አንዳንድ ቦታዎች ሄጄ ይቅር ብያቸዋለሁ ብዬ አሳልፌ ለጌታ ሰጥቻለሁ። ጌታ ያክብርልኝ። እንግዲህ አፍርሶ መገንባት የሚባል ነገር አለ ወይ በጌታ ቤትስ ውስጥ? እግዚአብሔር ራሱ ተቆጥቶ ራሱ ያዘነበትን ሕዝብ ደግሞ መልሶ እንደገና እሸላልምሻለሁ፣ ግንቦችሽንም እገነባለሁ፣ አንቺም ትታነጫለሽ የሚል ቃል አለ ኢሳይያስ ላይ። እና እንደው የእግዚአብሔር ባህሪ ራሱ እንኳን በጣም የበደሉትን፣ ክብሩን የነካባቸውን ሰዎች እንኳን ከመታ በኋላ ለፍጹም ለሐዘን አልሰጣችሁም፣ ፈጽማችሁ የተቆረጣችሁ አትሆኑም፣ በእኔ ዘንድ መታሰቢያ አላችሁ የሚል ቃል እግዚአብሔር ሁል ጊዜ በየዘመናቱ ለሕዝቡም ሲናገር እናያለን። ምንም ያህል እንኳን አንገተ ደንዳና ሕዝብ ብትሆን፣ ምንም ያህል እንኳን እንዲህ አይነት ሰው ብትሆን፣ እግዚአብሔር ግን ራራልህ፣ ማረህ እያለ ይናገራልና መገንባት አለ ወይ በቅዱሳን መካከል? ይሄን ልጠይቅ ነው። ጌታ ያክብርልኝ።
አመሰግናለሁ። እንግዲህ ያ ቅድም እኔም ያነሳሁት አንተም አሁን ያነሳኸኝ እንደ ምስክርነትም የምትነግረኝ ነገር ይሆናል ብዬ የማስባቸው ነገሮች ስለሆኑ ነው። By the way እንደዛ አይነት ነገር ይኖራል። ለምንድን ነው መሪዎች አካባቢ ላይ እነዚህ destructive የሆኑ ነገሮች፣ አፍራሽ የሆኑ ነገሮች የሚፈጠሩት? ስብሰባዎችም ሲደረጉ፣ ውይይቶችም ሲደረጉ አፍራሽ በሆነ እይታ ውስጥ ገብተው መሪዎችና ተሰብሳቢዎች የሚያሳልፉት? ስብሰባዎች ወደዛ ለምንድን ነው የሚሄደው የሚለው ነገር ላይ እኔ ሁለት ነገሮችን ማንሳት እችላለሁ። አንደኛ የግል ጥቅም ነው፣ by the way የግል ጥቅም ነው። የግል ጥቅምን ማዕከላት ተደርጎ የሚደረግ አገልግሎት ካለ ሌሎችን ለመደገፍ፣ ሌሎችን ለማበረታታት፣ ለመጥቀም የሚሰራ ስራ የለም። ሁለተኛው እንግዲህ ከግል ጥቅም ጋር አብሮ የሚያያዘው ክራይ ሰብሳቢነት ነው፣ ሙስና ነው፣ ስርቆት ነው። እኔ ልጠቀም ባይ ነው፣ እኔ ልብላ ባይ ነው። ወይም ደግሞ የኔ ቤተሰብ፣ የኔ ጎሳ፣ የኔ ሃይማኖት የሚባሉ ነገሮች አሉ። በሃይማኖት ውስጥም ስናይ ይሄ እጅግ በጣም አደገኛ ነው። ሁለተኛው የስልጣን ጥማት ነው። By the way፣ እቺ የስልጣን ጥማት የምንላት፣ sorry፣ እቺ የስልጣን ጥማት የምንላት በመንግስትም በቤተ ክርስቲያን ውስጥም እቺ አደገኛ ሆና ብዙ ባለራዕዮችን ያጨናገፈ፣ የብዙ ወንድሞችን ሕይወትና አገልግሎትን ያፈረሰ ነው። በቤተ ክርስቲያን ውስጥ የምናየው የሚያለቅሱ ወንድሞችን አንድ ፓስተር ስነግረኝ ነበረ፣ ሲያጫውተኝ አንድ ጊዜ፣ በጣም ያገለግላል፣ እግዚአብሔር ራእይና ሸክም ሰጥቶኛል አለ። ቤተ ክርስቲያን ስንሄድ አብሮ ያሉ ሽማግሌዎች አልተቀበሉትም። ለምንድን ነው ሽማግሌዎች ያልተቀበሉት? በቤተ ክርስቲያን ውስጥ መጋቢ ካለ የሽማግሌዎች ሰብሳቢ ይሆናል የሚል ደንብ አለ። መጋቢ ካለ የቤተ ክርስቲያን የሽማግሌዎች ሰብሳቢ ይሆናል የሚል ደንብ አለ። ስለዚህ መጋቢ ሆኖ መጥቶ የቤተ ክርስቲያን ሽማግሌዎች ሰብሳቢ ከሚሆን እሱ መጥፋት አለበት። ሽማግሌዎች ብድግ አሉና አይ ይሄን manipulate የሚያደርገው አንዱ ሽማግሌ ነው። የሽማግሌዎች ሰብሳቢ ሆኖ የቆየ ማለት ነው። ምክንያቱም መጋቢ ከመጣ እንደ ደንቡም በደንቡ መሰረት የሽማግሌዎች ሰብሳቢ ይሆናል፣ ያንን አገልግሎት ይመራል። So እሱ ሰብሳቢ ሆኖ ከሚመጣ፣ መጥቶ ከሚያገለግል፣ ከአገልግሎቱ ይልቅ ሰብሳቢነቱን ብቻ ተመለከቱና እሱን አባረሩት። አንፈልግም ማለት አንቀበልም። ተንከራተተ፣ መከራየ፣ ጥሪው አለው፣ አገልግሎቱ አለው፣ ፓስተር ሆኗል። እስከዚህ ድረስ መከራ እንዳየ አንድ ወንድሜ ሲያጫውተኝ ነበር። እንግዲህ እዚህ ጋር ስትመለከት አይ እችን ቦታ የምታጣላቸውና እንዳይገባ እንዳይመጣ የሚፈለገው ያቺ ሰብሳቢነት የምትባለው ቦታ ናት። ሰብሳቢ ታዲያ ምንድን ነው ያለው ሲባል ያ ስልጣን ነው። ሰብሳቢ የምትል ስልጣን አለች። ሰብሳቢ ላይ ደግሞ የሆነች ጥቅማ ጥቅም ይኖራል። እንግዲህ አላቅም እሱ አካባቢ this problem by ይሄ ነው። በዚህ ህይወት አገልግሎታቸው የሚጨናገፉ እኮ ወንድሞች አሉ። አንድ ወንድሜ፣ የኔ ታላቅ ወንድም እንግሊዝ ሀገር ነው ያለው። አሁን እንግሊዝ ሀገር ነው ያለውና ቴዎሎጂ ኮሌጅ ውስጥ ያስተምራል። በጣም brilliant ነው። ጥሩ አእምሮ አለው። Theology college ውስጥ principal ሆኖ ሲመደብ ሌሎቹ ተነሱ። ስለዚህ ምን እንዲደረግ እሱ መጥፋት አለበት ከዚህ ተባለ። በጣም የሚገርመው intentionally ቲኬት ተቆርጦለት ነው የወጣው ቦታውን ለማስለቀቅ። አላለ ገፍትረህ የምታወጣው አይነት በጣም ነው የሚያሳዝነው። አንዳንድ ጊዜ የምናየው በእኛ ሀገር ውስጥ በተለይ እናንተ ጋር እንዳለ ብዙ አላውቅም። እንግዲህ በሚቀጥለው ስመጣ በደንብ አያለሁ። ነገር ግን የሚታዩ ነገሮች ያው እዛም ሰው ነው እዚህም ሰው ነው፣ አይጠፋም። አንዱ ሄደና አሉ አሜሪካን ሀገር ሄዶ አፈር አያለው። ባለፈው ማነው ሲነግረኝ የነበረው አፈር እና ለካስ እዚህም ያለው አፈር ነው፣ እዛም ያለው አፈር ነው። ተመሳሳይ አፈር ሊኖር ይችላል። ያው ግን እዚህ ሀገር ላይ ከባድ ነው የምናየው ነገር። እኔ አፍርሶ መገንባት የሚባለው ነገር አንዳንድ ጊዜ ከባድ የሚሆን ይመስለኛል። አፍርሶ መተው ነው፣ አፍርሶ መጣል ነው መሰረት የሚደረገውና መገንባት የሚባል ነገርም ያለ አይመስለኝም። በእውነቱ ለመናገር አፍርሶ መገንባት የለም፣ ማጥፋት ነው፣ ድብን አድርገህ ማጥፋት ነው። ይሄ በጣም አደገኛ ነው። ለጌታ ቤት ደግሞ አደገኛ ነው በጣም ይሄ ማጥፋት አደገኛ ነው።
ለዛ ነው meeting ኦች destructive effect አላቸው የምንለው። By the way scientifically ይሄ destructive effect ያለው፣ destructive effect ወይም ደግሞ ይሄ አሉታዊ የሆነ አፍራሽ ውጤት አለው፣ ውጤታማ አይደለም፣ አፍራሽ ነው የምንሆነው የምንለው ይሄ ከዚህ የተነሳ ነው። By the way destructive effect ኡ ምን ይፈጥራል? Meeting ኦቹ ቅድም እንዳልኳችሁ agitation group፣ ይሄ የአድመኞች group ይፈጠራል። Conflict እንዲወስድ ይደረጋል። እርቅ የሌለው፣ ሰላም የሌለው ግጭት እንዲፈጠር የሚያደርግ፣ ቂመኛም ጀብደኛም ትውልድ እንዲፈጠር የሚያደርግ ክፉ ተግባር ነውና ይሄ መታረም ያለበት ይመስለኛል። በተለይ ወንድሜ አዲያም ሰገድ መታረም ያለበት፣ መሪዎችም ቆም ብለው እኔ ራሴ እየመራው ያለሁት በምን አግባብ ነው ብሎ ማሰብ አለባቸው። እና አንዳንድ ጊዜ እኮ እንዴ አሁን ከስልጣን ላለማውረድ የሚደረጉ ትንቅንቆች እጅግ በጣም ከባድ ነው። በየ denomination ኑ ስንመለከት ከስልጣን ላለማውረድ፣ ያችን ቦታ ላለመልቀቅ የሚደረጉ ጦርነቶች እጅግ በጣም አሳፋሪም አሳዛኝም ተግባሮች ይደረጋሉ። ቅድም እንዳልኩ ይሄ group agitation አጀንዳ ይህ ምናምን የሚደረጉ ነገሮች በጣም ሰፊ ናቸው በየአካባቢው ሲታይ እና መታረም ያለበት ነገር አለ። ስንገናኝ ስንነጋገር የምንነጋገረው አጀንዳ ራሱ እኮ አንዳንድ ጊዜ እኮ ሕሊናችን ራሱ ይፈርድብናል ይሆን ብለን እኮ ማሰብ እስከሚያቅተን ድረስ ነው የምናወራ የምንሰማው ነገር ከነ ጭምርም። እውነቱን ለመናገር እኔ እንግዲህ በፖለቲካው ዓለምም ውስጥም አለሁ፣ አብሬ ነኝ ያለሁት፣ ከፖለቲከኞች ጋር እውላለሁ፣ ከምሁራንም ጋር እውላለሁ፣ አውቃለሁ። ከቤተ ክርስቲያን ጋርም አብሬ አለሁ። በየትኛውም አካባቢ ላይ የምንሰማቸው ነገሮች አይደለም መገንባት፣ የነበረውን ማፍረስና የፈረሰውን ማፍረስ ነው እንደገና። ይሄ በጣም አደገኛ የሆነ አካሄድ ነውና በደንብ መታሰብ አለበት። መለወጥም ያለበት አካሄድ ነው። በእውነት በእውነት መለወጥ አለበት። እንደ ፍርድ እንዳለ እንኳን እኮ የሚሰማን ሰዎች ልንሆን ይገባል። እንደ ቤተክርስቲያን መሪዎች ፍርድ እንኳን እንዳለ፣ እግዚአብሔርም እንደሚጠይቀን፣ እግዚአብሔርም እንደሚፈርደን እንኳን ማሰብ ይጠበቅብናል። ሰው እንኳን ባይፈርድም by the way እና ይሄ በደንብ ልናስበው የሚገባ ተግባር ነው። መደጋገፍ አለብን። ምንድነው ብንደጋገፍ? ለምሳሌ እኔ አሁን እኔ የሚሰራው ስራ፣ እኔ የማደርገው አገልግሎት ለቤተ ክርስቲያን ለእግዚአብሔር ክብር የሚጠቅም ከሆነ ለምንድን ነው የማንደጋገፈው? አፍራለሁ እኔ አንዳንድ ጊዜ እኮ በእውነት እኔ ከምዕመናን ከቤተ ክርስቲያን መሪዎች የማገኘው ድጋፍ በጣም አናሳ ነው። ቤተ ክርስቲያን ውስጥ አስተምራለሁ። በጣም ለተከታታይ ወጣቶችን አሰለጥናለሁ። በየአካባቢው ባለፈው 53 52 church ኦችን ለ3 ተከታታይ ቀናት አሰልጥነን ቃለ መሐላ አስገብተን በእግዚአብሔር ፊት በርካታ እዚህ ሐዋሳ ውስጥ ወደ 300 ምናምን በአንድ ወደ 9 ቸርቾች ተሰባስበው ወጣት አሰልጥነን ቤተ ክርስቲያን ወጣት አሰልጥነናል፣ ስለ እግዚአብሔር ቃል አስተምረናል፣ እውነቱ ይሄን መርተናል፣ በርታ እንኳን አይሉም፣ አይዞ ጎብዝ እንኳን አይሉም። እንደ challenge ነው የሚያዩት። By the way የምናፍረው ነገር እንሰራለን፣ እንሰማለን። አንዳንድ ጊዜ እነሱ ሲመጡ አቃቅር ያወጣሉ ይላሉ። እኔ ስልጣን ፈልገን አይደለም እዛ ጉባኤ ውስጥ የምንገባ። By the way እኔ ምንም ስልጣን አልፈልግም በእውነቱ ለመናገር። ስራ ልንሰራ ለእግዚአብሔር ስራ እንዲሰራ ስትገባ አይ አቃቅር ለማውጣት፣ እንትን ለማድረግ፣ ለመቃወም፣ challenge ለማድረግ ታፔላ ይለጠፋል። ይሄ አደገኛ ነው። By the way ጎሽ በርታ፣ ቀጥል፣ አይዞ ቢባል ደስ ይላል፣ ሞራል ይሰማል። ይሄ ዛሬ እኔ አንድ ሰርቲፊኬት ተሰጥቶኛል። ዛሬ በጣም ነው ደስ ያለኝ። ከኢትዮጵያ የሕይወት ብርሃን ቤተክርስቲያን ስራ አስፈጻሚ ቦርድ ሰብሳቢ ከፓስተር ጌቱ የተፈረመ appreciation letter award ተሰጥቶኛል። እንዴት ደስ እንዳለኝ በእውነት። እስካሁን ድረስ በቦርድ አገልግለናል። ላለፉት ለዚህ ዓመታት ላነብላችሁ እችላለሁ። How ምን ያክል ውስጤ እንደተደሰተ፣ ምን ያክል ውስጤ እንደረካ፣ ምንም እኮ ይሄ appreciation letter ለእኔ ቀላል አይደለም። ገንዘብ የለውም፣ ብር አይደለም። Psychologically ግን ለእኔ አእምሮ የፈጠረው ነገር ቤተክርስቲያን ስላገለገልኩኝ፣ በልማት ድርጅት ውስጥ ይሄን ያክል ስለሰራው፣ ቦርድ ሰብሳቢ፣ ጠቅላላ ጉባኤ ሰብሳቢም ሆኜ፣ ቦርድ ሰብሳቢም ሆኜ እስካሁን ድረስ ስለሰራው ይሄን ሰርቲፊኬት ሰጥቶኛል። የኢትዮጵያ ሕይወት ብርሃን ቤተክርስቲያን የልማት ድርጅቱ ጠቅላላ ጉባኤ በቤተክርስቲያኒቱ ስራ ዋና ቦርድ ሰብሳቢ የተፈረመ። ይሄ ትልቅ ነገር ነው። By the way ትልቅ appreciation ነው። ገንዘብ አይደለም የሚፈልገው፣ ልብስ ገዝተው እንዲሰጡኝ አይደለም፣ መኪና ገዝተው እንዲሰጡኝ አይደለም። Appreciation so የሚያገለግሉ ሰዎች የምንሰጠው appreciation፣ የምንሰጠው ማበረታቻ፣ አይዞ የምንለው፣ የምንደግፈው ለአገልግሎት ለራእዩ ቀላል አይደለም። ሸክም ነው የሰጠኸኝ ነው ያልኩት እኔ። ከዚህ በኋላ እኔ መቀጠል አልፈልግም። Almost ለ10 ዓመት ለ9 ዓመታት የቦርድ ውስጥ አገልግያለሁ። ከዚህ በኋላ በቃኝ ስል no፣ ምንድን ነው ያልኩት ለፓስተሩ? ፓስተር አልኩት፣ ሸክም ነው የሰጠኝ። ይሄ ጉባኤ የሰጠኝ ሸክም ነው፣ ጉባኤው ነው የሰጠኝ ይሄንን። ስለዚህ የሚያገለግሉትን ማበረታታት፣ ባለራእዮችን መደገፍ፣ ይሄ እኮ ቀላል አይደለም። ወደ ወንድሜ አዲያም ሰገድ እኔ ባለፈው check ሳደርግ ነበር፣ ከመቶ ሺዎቹ ሚሊዮኖች ሰዎች ይህን ፕሮግራም ይከታተላል። እድል ያጠዋል። ለምን ሌላ platform develop አናደርግም? እኔ ልንገራችሁ፣ ወህኒ ቤት እስር ቤት እያለሁ ሲያገለግለኝ የነበረው ሬዲዮ ነው። በሬዲዮ የሚተላለፉ ፕሮግራሞች ለእኔ ለህይወቴ ትልቅ value ነበሩ። ህይወቴ እንዲጸና፣ እንዲበረታ፣ መጽሐፍ ቅዱስ እንዳነብ ያደረገኝ የሬዲዮ ፕሮግራም ነው። ሙሉ መጽሐፍ ቅዱስን እኔ አንብቤ የጨረስኩት እስር ቤት ሆኜ ነው። እኔ ለ7 ወር እስር ቤት ስገባ እንግዲህ ያው አክሱም፣ አድዋ፣ ሽሬ ድረስ የሄደ ያው ልክ ነው። ወንጌል ሰብክ ነበረ። ወታደር ነበርኩኝ። አይፈቀድም። በወታደር ቤት ክልክል ነው። አካባቢው ከባድ ነው። ግን ያው የግድ ውስጥ ላይ ያለውን ማድረግ ሌላ አማራጭ ስለሌለኝ፣ ያደግኩበት እውነት ስለሆነ ስህተት ነው ብዬ መቀበል ስለማልችል ታሰርኩኝ። የሚያገለግለኝ የለም። በእውነት ልንገራችሁ፣ ማንም የሚያገለግለኝ የለም። ስለ ጌታ እንኳን ቀርቶ በሃይማኖት የታሰረ፣ በጴንጤ ስለሆነ በምናምን የታሰረ ተብሎ ልዩ ቆርቆሮ ውስጥ ነው፣ በረሃ ውስጥ ነው የታሰርኩት። ሲያገለግለኝ የነበረው ግን አንዲት ትንሽ ሬዲዮ አለችኝ። ትንሽ ሬዲዮ አለችኝ። ይሄ ሬዲዮ ነው ሲያገለግለኝ የነበረው። ይሄ ሬዲዮ ነው ሲፈውሰኝ የነበረው። ብርድ ልብስ ውስጥ ተሸፋፍኜ ክትትል ትምህርት ሳስተምር ነበር። ሙስሊሞች ወደ ጌታ፣ አንድ ወንድም ሙስሊም ራሱን ሊያጠፋ የነበረ፣ ጓደኞቹን ሊያጠፋ የነበረ፣ ታስሮ እስር ቤት የነበረ ልጅ ወደ ጌታ መጥቶ አሁን አገልጋይ ነው። በዛ መንፈስ ሽንት ቤት ወስደን፣ እውነት ልንገራችሁ፣ funny ነው ለሰው በሚያዩ፣ ያሳለፍነው ነገር፣ ስንገለገል የነበረው ነገር ቀላል አይደለም። አጋንንት እንኳን ጮሆ ከጮኸ ሌላ ጨለማ ውስጥ ስለምታሰር ሽንት ቤት ገብቼ አንድ ትንፍሽ ሳትል ሂድ ብዬ አጋንንትን ሁሉ ያስወጣንበት ጊዜ አለ። ለዚህ አገልግሎት ግን ትልቅ አገልግሎት ሲያገለግል የነበረው ሬዲዮ ነው። ስንቶች እንደሆናችሁ አላውቅም። በሬዲዮ አገልግሎት እንዲበረታታ የምታደርጉ፣ ይሄ platform መፈጠር እኮ ወንድም ቀላል አይደለም። Seriously ትልቅ ትኩረት ሰጥቼ ነው ይህን platform የትም ቦታ ቢሆን በዚህ platform ውስጥ ገብቼ የራሴን መስማትም አለብኝ፣ መናገር ካለብኝ ደግሞ የራሴንም contribute ማድረግ አለብኝ ብዬ የማስበው። ጊዜ ተርፎኝ እንዳይመስል ቀን ሙሉ ቁጭ ብዬ መጥቼ፣ ቀን ሙሉ ቁጭ ብዬ ውዬ ወገቤ እያመመኝ ነው። አሁን ግን ወገቤ ቢያመኝም ቀን ሙሉ ቁጭ ብልም ወንድሜ ይሄ ቀላል አገልግሎት አይደለም፣ ሊበረታታ ይገባል። መንፈሳዊ መሪዎች ልጆቻቸውን አገልጋዮቻቸውን ሊያበረታቱ ይገባል። በእውነት እግዚአብሔር ይባርከው። ዛሬ ፓስተር ጌት እንግዲህ የኛ ሐዋሳ ሕይወት ብርሃን ቤተክርስቲያን፣ የኢትዮጵያ ሕይወት ብርሃን ቤተክርስቲያን ትልቅ ፓስተር ናቸው፣ አባት ናቸው። የኔ እንግዲህ በአጋጣሚ ያጋባኝም እሱ ነው።
አማካሪም እሱ ነው፣ ሽማግሌም እሱ ነው፣ ሚዜም እሱ ነው። By the way እንግዲህ ፓስተር ጌቱና በዚህ አጋጣሚ እሱ ነው ያጋባኝ። እሱ ራሱ መኪና ሰጥቶኝ ነው ይዤ የሄድኩት ትዳርን ያሳደገኝ አባት ነውና ዛሬ በጉባኤ መካከል ጠርቶ ልማት ድርጅቱ ይሄን አዘጋጅቶ፣ ቤተክርስቲያን ይሄን አዘጋጅታ፣ አየለ በምትሰራው ስራ ያገለገልከን አገልግሎት በጣም እናበረታታለን፣ እግዚአብሔር ይባርክ፣ ትልቅ appreciation አለን ስሉኝ የተሰማኝ ስሜት ቀላል አይደለም እና ይሄ ለህዝባችን ትልቅ ጠቃሚ ነው ሊሆን ይችላል ብዬ ነው ለትምህርት እንዲሆን ነው ይሄንን እያነሳው ያለው። መሪዎች ቆም ብለው አስበው አገልጋዮቻቸውን፣ ልጆቻቸውን ሊያበረታቱ ሊደግፉ ይገባል። ሊያቆሙ ይገባል፣ ሊገነቡ ይገባል። ስለዚህ እንደው በዚህ አጋጣሚ ነው ይህን እያነሳ ያለሁት። በጣም ነው የማመሰግነው ወንድሜ አዲያም ሰገድ።
እግዚአብሔር የተባረከ የተመሰገነ ይሁን። ዛሬ መቼም ብዙ በእርቅና በሰላም ዙሪያ ላይ ያሉትን እንቅፋቶች በራሳችንም ልምምድ ላይ ነው ያተኮረውና በመሰረቱ እኔና እሱ በዚህ ጉዳይ ላይ ይሄንን ያካፍላል ብዬም አላሰብኩም። እንደምታውቀው የነገርኩ ሙሉውን ፕሮግራም ነው። እግዚአብሔር ቢፈቅድ እነ ወንድሜ ዋቃዮ በአንዳንድ ጉዳዮች ስለማይመጡ ለአንተና ለመንፈስ ቅዱስ ጊዜውን እሰጣለሁ ብዬ እሰጣሃለሁ ነው ያልኩት አይደለ? እንደዛ ነው ያልኩት። እና ነገር ግን ያው ጌታ እንግዲህ ሊነግረን የፈለገው ጉዳይ ስለሆነ ነው። በዚህ አጋጣሚ ወንድሜ አየለ ከኛ ጋር ራሱ ሆነህ የአፈባን አገልግሎት አብሬ እቀርባለሁ ስትል ለእኔ መቼም ትልቅ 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 በረከት ነው። እኔ ስል ያው ጌታ የተባረከ ይሁን አገልግሎቱን በአጠቃላይ ከማየት አንጻር ነው። ብዙም ደግሞ እየደከምክ ነው ያለው በዚህ በአፈባ እርቅና ሰላም ዙሪያ ላይ፣ organization structure ኡን ወደ ተቋም የማምጣት ዙሪያ ላይ ደግሞ በስፋት ከዚህ ካለ busy ስራዎች ባሻገር እየደከምክ ነው ያለው። በእርግጥ ይሄ አፈባ አገልግሎት ብዙ ሰዎችን እየደረሰ ነው። I think share ባደርግ ደስ ይለኛል። እንደተናገርከው ትንሽ እዛ ላይ ባረግ እዚሁ ላሳያችሁ። ምናልባት ይሄ ብዙ ሰዎች ከውስጥ ስለማያገኙት ይሄ እንግዲህ የ business ኡ account ነው ወይም ደግሞ የአገልግሎቱ account ነው እና አፈባ አሁን እሱ እያገለገለ ይገኛል። ላለፉት 28 ቀናት ከ March 17 እስከ አፕሪል 13 ድረስ 893,824 ህዝብ ደርሰናል። Almost close to 900,000 people። 77282 text ኦች፣ comment ኦች፣ engagement ያደረጉ፣ ቀጥታ engagement ያደረጉ ወገኖቻችን ናቸው። እነዚህ እንግዲህ just ለማሳየት ነው። ወደ 720 ሰዎች like አድርገውታል። ጌታ የተባረከ የተመሰገነ ይሁን። እንግዲህ ወደ 203,476 followers አሉ። 200,000 ሰዎች ደግሞ አገልግሎቱ መልካም ነው የሚል likes page አድርገዋል ማለት ነው። ክብር ለእግዚአብሔር ይሁን። ይሄ ማለት ምንድን ነው? እግዚአብሔር በረዳን ሁሉ እያገለገልን ነው። ብዙ መጽሐፍቶች እየተጻፉ ነው። እንግዲህ የተለያዩ ወገኖች እያገለገሉ ነው። ስለዚህ በከተማችን ያላችሁ መሪዎች፣ በከተማችን ውጭ ደግሞ በአውሮፓ፣ በአሜሪካ፣ እንደዚሁ ደግሞ በአውስትራሊያ፣ በአረብ ሀገር ያላችሁ አገልጋዮች ከኛ ጋር አብራችሁ ቆማችሁ encouragement ብታደርጉ በጣም ደስ ይለናል። እግዚአብሔር ይባርካችሁ እንላለን። አስቀድመን ባለፈው ጊዜ ገርመሃል፣ ማን ነው ሬቨረንድ ተመስገን አዲ የሰራቸው ስራዎች፣ ዲሲ ሄጄ ነበር። የሰራቸው ስራዎች በጣም ግሩም ናቸው እና African clergy በሚለው honor doctorate ን ልንሰጥ እናስባለን አሉና እኔም ያው ጌታ እንግዲህ ምህረትን ስላበዛልኝ እግዚአብሔርን አመስግኜ በቃ ጌታ ሆይ ተመስገን ብዬ ከጥቂት ቀናቶች በኋላ ደወሉለት ብዙ ሰዎች እና አንዳንዶችም የተንጫጩ በዚህ ጉዳይ ላይ አሉ። ምን ችግር አለው? Thank you card ሌላ ሀገር እኮ ይደረጋሉ። ይሄ እኮ ምንም አዲስ ጉዳይ አይደለም። ሰዎች ጀግና የሚያስብላቸው ነው ብዙ የተንኮል ስራዎች ሰርተው እንኳን ይደረጋል እንኳን ይሄንን anyway። እና በእኛ ህብረተሰብ እንደዚህ አይነት ነገሮች መለመድ አለባቸው። አስገራሚ የሆኑ ድንቅ የሆኑ ሰዎች ስራቸውን ይሰራሉ እና ወንድሜ አየለ ከዛ ውስጥ አንዱ ነህ። እኔ ብዙ ኢትዮጵያ ውስጥ የማውቃቸው በስነ ጽሁፍም ደረጃ የሰሩ፣ በጌታ ቤትም ደረጃ የሰሩ እንደነዛ የመሳሰሉ ሰዎችን ቤተ ክርስቲያን አውቃ thank you card፣ አንዳንድም ደግሞ ማዕረጎችን መስጠት ምንም ችግር የለውም። በመሰረቱ ክርስቲያን ከፍም ዝቅም አይልም። ክርስቲያንን ከፍ ዝቅ የሚያደርገው ክርስቶስ ሙላት በውስጡ ሲኖር ነው። ስለዚህ whether he got PhD ወይም ደግሞ ዶክትሬት አገኘ ወይም ደግሞ የተማረ አልተማረ ሆነ በክርስቶስ ሙሉ ነው። ይሄ በጣም ሊሰመርበት ይገባል። ግን ሰዎችን ማመስገን፣ ሰዎችን ማክበር፣ በሰዎች አገልግሎት ላይ እግዚአብሔር ይባርክ ማለት እነዚህ ጉዳዮች አስፈላጊ ነው። ስብሰባዎቻችን እንግዲህ እንደተናገርከው በአድመኝነት የተሞላ እንዲሆን አይገባም። በጥቅማጥቅምና በተለያዩ ጉዳዮች ላይ የተመረኮዘ ሳይሆን ኒኩለሱ፣ ትልቅ point ነው የተናገርከው። ኒኩለሱ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ደግሞ የወደቁትን ማንሳት፣ ማበርታት፣ እንደዚህ ነገሮች አሉ። ትናንትና አንድ ወንድማችን መስሪያ ቤት ነው፣ በጌታ ያለ ወንድም ነውና በሀገራችን ጉዳይ ጥቂት ደቂቃዎች ነበሩንና እያወራን አዲ አለኝ፣ የሰው በባህሪው መስበር ያውቃል፣ ሰው በባህሪው መጣል ያውቃል አለኝ። እና ክርስቶስ ግን የሚገርም ነገር የተጣሉትን ሄዶ ያነሳቸዋል አለ። የተጣሉትን ወስዶ ያከብራቸዋል አለ። እና የትንሣኤው ኃይል ይህንን ይሰራል ብሎ ሲናገር ነበረ። እና ምን ችግር አለው ወንድሞቻችንን ብንባርክ፣ እግዚአብሔር ይባርክ ብንል ምን ችግር አለው? ይሄ በግለሰብ ደረጃ፣ በቤተ ክርስቲያን ደረጃ፣ በቤተሰብ ደረጃ፣ በሁሉም ቦታ መደረግ የሚገባው ጉዳይ ነው እና ለጥቅማችን ይሆናል። ጌታ ያክብርልኝ። በመጨረሻ እንዲያው አንድ 5 ደቂቃ ልስጥህ እና በዛ መናገር የምትፈልገው ነገር ካለ ከዛ ጸልየልን እንለያያለን።
ያው ቅድም ያልከው ነገር ትንሽ ማጠናከር አለብኝ ወንድሜ አዲያም ሰገድ። በዚህ አጋጣሚ ዛሬ ስላገኘው ሰርቲፊኬት በጣም ደስ ብሎኛል። የ appreciation certificate ነው የኢትዮጵያ ሕይወት ብርሃን ቤተክርስቲያን የሰጠችኝ። በጣም ነው ደስ ያለኝ። በጣም ጠቃሚ ነው። ገንዘብ ገንዘብ ከምሰጠኝ፣ ሌላ ቁሳቁስ ከምሰጠኝ በዚህ appreciate ማድረግ በጣም ትልቅ ነገር ነው ብዬ ነው የተቀበልኩት። እግዚአብሔር ይባርካቸው። በዚህ አጋጣሚ ትልቅ አባቶች፣ የቤተ ክርስቲያን መሪዎች ስላገለገልከን፣ ቤተ ክርስቲያንን ስላገለገልክ፣ ድርጅታችን ስላገለገልክ ብለው ይህንን መስጠት ቀላል ነገር አይደለም። መለመድም ያለበት ነገር ነው። ቅድም እንዳልከውም thank you ማለት፣ ጥሩ እያገለገልክ ነው ማበረታታት፣ ችግር ያለበት ካለ ደግሞ እንደው በግልጽ መነጋገር፣ መመካከር፣ መነቀፍ ያለበት አቅጣጫም ካለ ደግሞ እኮ መመለስ ይቻላል፣ መመለስ ይቻላል፣ መምከር ይቻላል፣ አቅጣጫ ማሳየት ይቻላል። እና መሪዎች ይህንን መልመድ አለባቸው። ቅድም እንዳልኩ ቁጭ ብለን በማይሆን አጀንዳ ተመካክረን፣ የማይሆን አጀንዳ፣ የተለያዩ ጎጂ የሆኑ አስተሳሰቦችን አራምደን፣ ሌሎችን ሳናሳትፍ፣ ቅድም ቡድናዊ የሆኑ አደረጃጀቶችን መስርተን ስብሰባዎቻችን ፍሬያማ ሳይሆኑ ከሚቀሩ ፍሬያማ ስብሰባዎች ማድረግ እጅግ በጣም ጠቃሚ ነው፣ አስፈላጊም ነው ብዬ አስባለሁ። በእናንተንም በእውነት እግዚአብሔር ይባርክ። አንተም እየሰራ ያለው፣ እየለፋ እየደከምክ ያለው ቀላል ነገር አይደለም። እውነት ልናበረታታም ልንደግፍም ይገባል የሚል ሀሳብ ነው ያለኝ። መሪዎቻችንም ይህንን መልመድ አለባቸው፣ ማበረታታት፣ መደገፍ አለባቸው የሚለውን ሀሳብ ነው እንግዲህ ማጠናከር የሚፈልገው። በጣም ነው የማመሰግነው ወንድሜ አዳም ሰገድ። ዛሬ ቀኑን ሙሉ እኛው ተቆጣጠርን። ብቻ እግዚአብሔር ምሕረትና ቸርነት ረድቶናል። ክብር ሁሉ ለእግዚአብሔር ይሁን። በጣም አመሰግናለሁ።
ጌታ ያክብርልኝ። የሰማችሁ ወንድሞችና እህቶች ይሄ መልእክት ለሌሎች እንዲደርስ please share በማድረግ እንድትተባበሩ በጌታ ፍቅር እንጠይቃለን። በብዙ መስዋዕትነት በብዙ ዋጋ ከፍሎ እዚህ መጥቶ የሚያገለግሉ ወገኖቻችን እንደዚሁ ደግሞ thank you በማለት እንድታበረታቷቸው፣ መጽሐፍቶቻቸውን በመግዛት እንድታበረታቷቸው ጠይቃቸዋለሁ። ወንድሜ አየለ ሁለት መጽሐፍቶች አሉ። እነዛ መጽሐፍቶች ወስዳችሁ ከሱ እንድታነቡ እንድትጠቀሙበት በጌታ ፍቅር ጠይቃለሁ። ለሱ ልጁ ነው እነዚህ መጽሐፍቶች፣ ባለፈው ሲነግረን ነበር። ልጆቼ ልጄ እንደማለት ነው፣ አምጦ እንደ መውለድ። ፓስተር መስፍን ደግሞ መውለድ ብቻ አይደለም፣ አሳድገን ለአቅመ አዳም ያቀረብነውን ነገር ነው ለሕዝብ የምንሰጠው ብሎ ሲናገር ነበር እልፍ ብሎ። በዚህ ምክንያት ወንድሞች እናቶች ይሄንን በማድረግ thank you የሚለውን በተግባር እንገልጻለን። መጽሐፍቶቹ በውስጡ ላይ ያሉትን ሸክሞች ስትጋሩ የዛን ጊዜ በእውነት thank you አለን የሚለው እናትማለን። ያዛን ጊዜ መጨረሻው ትክክል የሆነ ለእግዚአብሔርም ደግሞ ይሄንን አደረግኩ አድርገናል የሚል ምልከታ ይሰጣል ማለት ነው። ጌታ የተባረከ ይሁን። ጸልይልን እና እንለያያለን። ጌታ ያክብርልኝ።
አደ አንተው ብትጸልይልን አይሻልም? ቅድም እኔ ስለጀመርኩ።
እሺ። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። በጌታ በኢየሱስ ክርስቶስ ስም አባት ሆይ መልካም አንድነት፣ መልካም ህብረት ጌታ ሆይ ከአንተ የተሰጡ ናቸው። አብ እነሆ በእኔ እንዳለ እኔም በአብ እንዳለው አንድ እንደሆንን ብሎ ጌታ ኢየሱስ ክርስቶስ እንደጸለየ ስላሴዎች ጌታ እግዚአብሔር አባት ሆይ ምሳሌ ስለሆኑን ህብረት ጌታ እግዚአብሔር፣ ውይይት ጌታ እግዚአብሔር፣ ምክር ከአንተ እነሆ የምንማረው ነገር ስለሆነ በክርስቶስ ኢየሱስ ስም እናመሰግናለን። አባት ሆይ አብ፣ ወልድ፣ መንፈስ ቅዱስ የወሰኑትን ተመካክረው እነሆ ያደረጉትን እነሆ እቅድ፣ ዓላማ፣ የዘላለም ሐሳብ ለመፈጸም እግዚአብሔር ሆይ የሄዳችሁበትን ሂደት ጌታ እግዚአብሔር ሆይ በመጽሐፍ ገልጸ ስላሳየህን በዛም ጌታ እግዚአብሔር ሆይ ግልጥ አድርገ ለሕዝብ ጌታ እግዚአብሔር ሆይ እንዳሳየ አጀንዳዎች ሁሉ ጌታ እግዚአብሔር አባት ሆይ የተገለጡ እንደሆነ ዛሬ በቤተ ክርስቲያን ውስጥ ያሉ መሪዎችና አገልጋዮች እነሆ ጌታ እግዚአብሔር ሆይ እነሆ ስብሰባዎቻቸው በዛ መልክ እንዲሄድ በመስዋዕትነት የሚያስከፍል እነሆ አጀንዳዎች እንዲኖሩ እግዚአብሔር አባት ሆይ ሰውን ለማዳን የሆኑ አጀንዳዎች እንዲኖሩ በክርስቶስ ኢየሱስ ስም ማስተዋል ለቤተ ክርስቲያን ትሰጥ ዘንድ እንጸልያለን። ጌታ እግዚአብሔር አባት ሆይ ልጅ ኢየሱስ ክርስቶስ እነሆ እንደመጣ ራሱን አሳልፎ እንደሰጠ መንፈስ ቅዱስ አገልጋይ እንደሆነ አብን ደግሞ አንተ ራስህ አገልጋይ ሆነ ጌታ እግዚአብሔር ሆይ እነሆ እንደሰራ ይህ ሐሳብ በቤተ ክርስቲያን ውስጥ ይኖር ዘንድ ይህ ሐሳብ በቅዱሳን ውስጥ ይኖር ዘንድ በኢየሱስ ስም እንጸልያለን። ቅዱስ የሆነ ህብረት፣ ቅዱስ የሆነ አጀንዳ፣ ቅዱስ የሆነ ጌታ ሆይ ውሳኔ፣ ቅዱስ የሆነ ተግባር በጌታ በኢየሱስ ክርስቶስ ስም ከአንተ የምንማራቸው ጉዳዮች ናቸውና ቤተ ክርስቲያን በክርስቶስ ኢየሱስ ስም ይህንን መሰል የሆኑ ስራዎች ሊሰሩ ዘንድ ጌታ ሆይ ማስተዋል ትሰጥ ዘንድ እንጸልያለሁ። አብ ምን አደረገ? ወልድ ምን አደረገ? መንፈስ ቅዱስ በህብረታቸው ምን አደረጉ? ያንንስ ለማድረግ ምን ነው execution አደረጉ የሚለውን እንድንማር አባቴ ይሰራል እኔም እሰራለሁ ብሎ እንደተናገረ ስራዎቻችንን ሁሉ ጌታ ሆይ እንድንፈትሽ መልካሙን ስራ ለመስራት ጌታ ሆይ የተፈጠርን ሰዎች እንደመሆናችን እግዚአብሔር ሆይ በክርስቶስ ኢየሱስ ስም እንድንፈትሽ እግዚአብሔር አባቴ ሆይ ለመሪዎች ሰፊ ልብ ትሰጥ ዘንድ እንጸልያለሁ። አባት ሆይ ከአንተ ጋር መግባባት ይሆንልን ዘንድ መርህን እንድንከተል ትረዳን ዘንድ እንጸልያለሁ። ወንድሜ አየለን በዚህ ፕሮግራም ላይ የገቡትን፣ ወደፊትም የሚገቡትን፣ እነሆ እስከ ዛሬ የገቡትን ሁሉ ወገኖች ይዘን እንቀርባለን። እናመሰግናቸዋለን፣ እናከብራቸዋለን። ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም አብረን አንድ ላይ ለመስራት ትረዳን ዘንድ እጸልያለሁ። በሀገራችን ጉዳይ እግዚአብሔር ሆይ፣ በቤተ ክርስቲያን ጉዳይ እግዚአብሔር ሆይ፣ መሪዎችን ልብ ጌታ እግዚአብሔር ሆይ ታለሰልስ ዘንድ፣ የመሪዎችን ልብ ጌታ ሆይ ታሰፋ ዘንድ በኢየሱስ ስም ጸለይን። ስለሆነው መልካም ነገር ሁሉ፣ ስለዚህ ሰዓት ስላሳለፍናቸው እግዚአብሔር ሆይ መልካም ጊዜያቶች በሙሉ በኢየሱስ ክርስቶስ ስም እናከብርሃለን። ቀሪው ጊዜ ሁሉ ባርክልን፣ በሕያው ልጅህ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ የተመሰገነ ይሁን። ጌታ ስሙ የተባረከ ይሁን። Share, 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 share። ሻሎም።
ሻሎም።